በጌታ በኢየሱስ ስም በሉ እስቲ።
በጌታ በኢየሱስ ስም።
ያልጠበቅኩት ተአምራት በሉ እስቲ።
ያልጠበቅኩት ተአምራት በቤቴ ላይ ይሆናል።
በቤቴ ላይ ይሆናል በሉ እስቲ። ያመነ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ድገሙና ረገጥ አድርጋችሁ አሜን በሉ እስቲ።
አሜን።
ይኸውላችሁ አንድ 20 ደቂቃ ቢበዛ የእግዚአብሔርን ቃል አካፍላችኋለሁ። ቃሉን እየሰማችሁ የእግዚአብሔር እሳት በኢየሱስ ስም ያገኛችኋል።
አሜን።
የዛሬ ሳምንት የመንፈስ ቅዱስ መለኮታዊ እርዳታ ስለዛ ነገር ተመልክተን ነበረና የተወሰኑ ነገር አንስቼ ነበረ። እንዴት መንፈስ ቅዱስ እንዴት እንደሚረዳን፣ እንዴት እንደሚያግዘን የተወሰኑ ነገሮችን አሳይቻችሁ ነበረ። አንደኛ ከኃጢአት ኃይል ተጽዕኖ ነፃ በማውጣት ይረዳናል ተባብለናል። እንዴት ከኃጢአት ኃይል መንፈስ ቅዱስ ነፃ እያወጣ እንደሚረዳን እንደሚያግዘን ተመልክተናል። ክብር ለጌታ ለኢየሱስ ይሁን። እስቲ በኃይል አሜን በሉ እስቲ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሌላው የተመለከትነው ሁለተኛ የዘላለምን ሕይወት እንዳገኘን ለውስጥ ሰውነታችን መንፈስ ቅዱስ ይመሰክርልናል። ሕይወት አግኝታችኋል፣ የእግዚአብሔር ልጆች ናችሁ በማለት መንፈስ ቅዱስ የዘላለምን ሕይወት እንዳገኘን ይመሰክርልናል። ሶስተኛ መንፈሳዊ ሕይወት እንዲኖረን ኃይል እንደሚሰጠን፣ ወደ እውነት ሁሉ መንፈስ ቅዱስ እንደሚመራን ተመልክተናል። ሌላው አራተኛ ሁሉንም ነገር ያስተምረናል ተባብለናል። ክብር ለጌታ ለኢየሱስ ይሁን።
አሜን።
አምስተኛ ለአገልግሎት መለኮታዊ ኃይል እንደሚሰጠን ተነጋግረናል። ስድስተኛ ለወደደውና ለፈለገው ሰው ጸጋን ወይንም የጸጋ ስጦታን እያካፈለ መንፈስ ቅዱስ እንደሚሰጥ ተነጋግረናል። ሰባተኛ ለጸሎት ኃይልና አቅምን እንደሚሰጠን ተነጋግረን ነው የጨረስነው ማለት ነው። ዛሬ የተወሰኑ ነገሮችን አሳያችኋለሁ። ነገሩት አጠገባችሁ ያለውን ሰው ቃሉን እየሰማ ኃይል ያገኛል በሉት እስቲ።
ቃሉን እየሰማ ኃይል ያገኝሃል።
ቃሉን እየሰማ መንፈስ ያገኛል በሉት እስቲ።
ቃሉን እየሰማ መንፈስ ያገኝሃል።
ቃሉን እየሰማ ጸጋ ያገኛል በሉት እስቲ።
ቃሉን እየሰማ ጸጋ ያገኝሃል።
የሚያምን ሰው ካለ ጮሆ በኃይል አሜን ይበል እስቲ።
አሜን።
እስቲ ድገሙና በኃይል አሜን በሉ እስቲ።
አሜን።
ወንድሞቼና እህቶቼ አንድ ሚስጥር ልንገራችሁ። የእግዚአብሔር ቅባት፣ የእግዚአብሔር ጸጋ ወይንም የእግዚአብሔር መንፈስ ተስቦ ተጎትቶ ወደ እናንተ የሚመጣው ቃሉ ላይ ነው። ሰምታችኋል? ምኑ ላይ ነው? ቃሉ ላይ ነው። የእግዚአብሔር ቃል ሲናገር ምን ይላል? ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ምን ሆነባቸው ይላል? ወረደባቸው። ምኑን በሰሙት ላይ? ቃሉን። ጌታ ኢየሱስ ምን አለ? አሁን እናንተ ከሰማችሁት ቃል የተነሳ ምኖች ናችሁ አለ? ንጹሐን ናችሁ አለ። ዝናብ ዘንቦ ይላል ምድርን መሬትን አረስርሶ አስፈላጊ የሆነውን ወይንም ሰብል አስፈላጊ የሆነውን ፍሬ እንደምሰጥ ቃሌ ወደ እናንተ መጥቶ በከንቱ ወደ እኔ ምን አይሆንም ይላል፣ አይመለስም። ንገሩት እንደዚህ፣ ቃሉ ይመጣል፣ የሆነ ስራ ይሰራል በሉት እስቲ።
ቃሉ ይመጣል፣ የሆነ ስራ ይሰራል።
የሚያምን ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ምን ማለት ነው መሰላችሁ? የእግዚአብሔርን ቃል እየተናገርኩኝ የእግዚአብሔር መንፈስ አስፈላጊ የሆነውን ነገር
አሜን አሜን።
ለእናንተ የማስባትን ሐሳብ እኔ አውቃለሁ ነው የሚለው። አይታችኋል። እናንተ በምን አይነት ሁኔታ ውስጥ እንዳላችሁ እግዚአብሔር ነው የሚያውቀው። ለእናንተ ደግሞ የሚያስፈልጋችሁን የሚያውቀው ራሱ እግዚአብሔር ነው። የሚያምን ሰው ጮሆ አሜን ይበል እስቲ።
አሜን።
ዛሬ ደግሞ የተወሰነች ሐሳብ ላሳያችሁ። መንፈስ ቅዱስ እንዴት እንደሚረዳን፣ መንፈስ ቅዱስ እንዴት እንደሚያግዘን የተወሰነ ነገር ላሳያችሁ። ስምንተኛ መንፈስ ቅዱስ የሚረዳና የሚያግዘን እግዚአብሔርን እንድናመሰግነውና እንድናመልከው ብቃት ይሰጠናል።
አሜን።
እግዚአብሔርን እንድናመሰግነውና እንድናመልከው ብቃትን ይሰጠናል። ማን? መንፈስ ቅዱስ። ዛሬ እኔ አንድን ሰው ልባርክ። ቤታችሁ ከዚህ ማታ ጀምሮ ጌታ ሆይ እኔ ነኝ አንደኛ የምፈልገው።
አሜን። አሜን።
ቤታችሁ የምስጋና ቤት፣ ህይወታችሁ የምስጋና ህይወት፣ ቤታችሁ የአምልኮ ቤት በኢየሱስ ስም ይሆንላችኋል።
አሜን። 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 አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አይታችኋል። የምስጋና ህይወት እንድንኖር የሚያደርገን መንፈስ ቅዱስ ነው። የምስጋና ህይወት፣ የአምልኮ ህይወት።
በመንፈስ ቅዱስ ያልተነካና ያልተዳሰሰ ሰው ሕይወቱ የምስጋና ሊሆን አይችልም። ቤቱ የአምልኮ ቤት ሊሆን አይችልም። ስትነኩ ግን ለምስጋናና ለአምልኮ ቦታ አትመርጡ። ንገሩት፣ አጠገባችሁ ላለው፣ መንፈስ ቅዱስ በሉት እስቲ።
መንፈስ ቅዱስ ሕይወትህን የምስጋና የአምልኮ ያደርገዋል።
ሕይወትህን የምስጋና የአምልኮ ያደርገዋል በሉት እስቲ። ያመነ ሰው ጮሆ አሜን ይበል እስቲ።
አሜን።
የምስጋና ህይወት ማጃ ካራባስ ማለት ይኸውላችሁ፣ በነገራችን ላይ የምስጋናና የአምልኮ ህይወት በመንፈስ ቅዱስ ስንዳሰስ ሰዎች ነን።
አሜን።
እኛ ሰዎች እንደመሆናችን መጠን በዚህ ዓለም ስንኖር ልዩ ልዩ ነገር ነው የሚገጥመን። ይሄ የታወቀውን ግን እሱ ግን ሲዳስሰንና ሲረዳን ሲያግዘን ከባድ ሁኔታ ውስጥ ሆነን ህይወታችን በአምልኮ የተሞላ በምስጋና የተሞላ አንድ ሰው ጮሆ አሜን ይበል እስቲ።
አሜን። አሜን። አሜን።
በነገራችን ላይ እግዚአብሔር ይህን ህይወት ነው የሚፈልገው።
አሜን።
ልጆቹ በአምልኮ እንዲሞሉ፣ ልጆቹ በምስጋና እንዲሞሉ፣ ከማንኛውም አይነት ሁኔታ ውስጥ ወጥተው እሱን ማመስገን እንዲችሉ፣ እሱን ማምለክ እንዲችሉ ይሄ የእግዚአብሔር ፈቃድ ነው።
አሜን። አሜን። አሜን።
አሜን።
ስንቶቻችሁ ትፈልጋላችሁ? በሁኔታ መያዝ አልፈልግም፣ ጌታን ላመልከው ላመሰግነው፣ በቃ ለአምልኮ ሁኔታን እስቲ አንድ ሰው ጮሆ አሜን ይበል እስቲ።
ካሃቢና አሜን። አሜን።
ማለት ለምስጋና ምክንያት የማይደረድር generation፣
Yes.
እግዚአብሔርን ለማምለክ ምክንያት የማይደረድር generation።
አሜን።
ምን አለ መሰለ ምክንያት አሁን ይኸው አንዳንዶቻችሁ ላይ እንዳታመሰግኑ ምክንያት እኮ አለ፣ ሰበብ አለ። ሰይጣንም ሰውም ሁኔታም ያለው ነገር ዙሪያችሁ አለ። ሁኔታው ምንድን ነው? አታመልክም። ሁኔታው አታመሰግንም። እናንተ ግን ከሁኔታ ወጥታችሁ
አሜን። ቫሃቲክ ላሃሞስ።
እስቲ አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ጳውሎስና ሲላስ እስር ቤት ሆነው ለአምልኮ
ያሶቲ
Come on፣ ይኸው ስሙኝ እንዴ፣ እስር ቤት የሆነ ሰው፣ እጅና እግሩ በሰንሰለት የታሰረ ሰው፣ በወታደር የሚጠበቅ ሰው እንዴት ማመስገን ይችላል? እንዴት ጌታን ማገልገል ይችላል? እነዚህ ሰዎች ከሁኔታ ወጥተው፣ ከእስራት ወጥተው፣ ከሰንሰለት ወጥተው እግዚአብሔርን ያመሰግኑት ነበረ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እንዲህ አይነት ህይወት ለመኖር መነካት ያስፈልጋል።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በቃ መነካት። ከአንድ ቤት ዛሬ አንድ ሰው በኢየሱስ ስም ተነክቷል።
አሜን።
ማለት ምንድን ነው? ባልሽ እስኪገረምብሽ፣ ምን ነው የኔ እናት ኑሮሽ እንደ አንቺ ግን ምንድን ነው እንደዚህ አበዛሽው? የሆነ ነገር ነክቷታል።
አሜን።
ያ የሆነ ነገር መንፈስ ቅዱስ ይባላል።
አሜን።
እስቲ አንድ ሰው ጮሆ መንፈስ ቅዱስ ይበል እስቲ።
መንፈስ ቅዱስ።
በእውነት ወገኖቼ ይቻላል።
አሜን።
ማለት ከባባድ ሁኔታ ውስጥ ሆናችሁ አሁን እነ ጳውሎስ እነ ሲላስ ይኸው እጃቸውና ይሄ እንትን እግራቸው እኮ በሰንሰለት ታስሯል። ያ ብቻ አይደለም፣ የሚጠብቃቸው ወታደር አለ። ወታደሮች በዚህም አሉ በዛም አሉ። እነሱ ግን
ሻንታሊካታሊኮሳቢ።
እስቲ የአምልኮ ህይወት በሉ እስቲ።
የአምልኮ ህይወት።
የምስጋና ህይወት በሉ እስቲ።
የምስጋና ህይወት።
አባት ሆይ ጸልያለሁ፣ የአምልኮ ቅባት፣ የምስጋና መንፈስ በቤታቸው ላይ ይፍሰስባቸው፣ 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 ይፍሰስባቸው። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አምላካችሁን እግዚአብሔርን ታመልኩታላችሁ፣ እሱ ደግሞ እህልና ውሃን ይባርካል፣ በሽታን ከመካከልህ ያርቃል። በዘመንህ መካን የምትጨነግፍ አትሆንም። የዘመንህን ቁጥር እሞላዋለሁ፣ ማስፈራቴን በፊትህ እሰዳለሁ። አንድ ሰው ዘሎ አሜን ብሎ ይውሰደው። እኔ የምፈልገው ህይወት ይሄ ነው። የተቀጣጠለ ህይወት፣ በምስጋና የተሞላ ህይወት። አሜን አሜን።
አሜን።
በቤት ውስጥ ለየት ብለሽ ትታያለሽ። አየህ፣ ለየት ብለህ ምንድን ነው?
አሜን።
ምስጋና ከውስጥ ይፈልቃል።
አሜን።
አምልኮ በውስጥ ይፈልቃል። የግድ ለማመስገን church አትፈልግም። በገባበት ቦታ አምልኮ መንፈስ አለበት። የአምልኮ ቅባት አለበት። አንድ ሰው ጮሆ አሜን ይበል። አሜን አሜን አሜን።
አሜን።
ቁጭ በሉ። ስለዚህ እህቶቼና ወንድሞቼ መንፈስ ቅዱስ የሚረዳን እግዚአብሔርን እንድናመልከው፣ እንድናመሰግነው፣ የምስጋና ህይወት። ስለዚህ እስር ቤት ሆነው የወህኒ ቤቱ መሰረት ተናወጠ ይላል። እግዚአብሔር ራሱ እነዚህ ሰዎች ምን ሆነው ነው አለ። ታስረው እጃቸው ታስሯል። ሰው እጁ ታስሮ አንተ እኮ እጅ አለ ለማጨብጨብ ይከብዳል። ሰው እኮ ካልተነካ ናወድ አይችልም። ሲነካ ብዝብዝ ያደርገዋል። በቃ ማለት ሰው ራሱ አይታየው።
አሜን።
ካልተነካ እዚህ የመሳሪያ ማዕት ብናመጣ አንዳንዱ የሚሞቀው በመሳሪያ ነው። ጥሩ ነው መሳሪያ መጽሐፍ ቅዱሳዊ ግን ውስጥን የሚያሞቀው መንፈስ ቅዱስ ነው።
አሜን።
አሜን።
ጮሽ አሜን በይ እስቲ።
አሜን።
ስለዚህ እነ ሲላስ በቃ ሌሊቱን ሙሉ ድብልቅልቁን አውጥተውታል። እንዴ ወታደሮቹ ሲያያቸው እየዘመሩ ነው። መሰረቱ በሙሉ ወህኒው ተናውጧል። ግርግር ተፈጥሯል። መላእክት ራሱ በቃ አጋዦች አግኝተናል። እነዚህ ከሁኔታ የወጡ ሰዎች ልባርካችሁ፣ ከፍ አድርጉ እጆቻችሁን። ሕይወታችሁ በምስጋና የተሞላ ይሆን።
አሜን።
በአምልኮ የተሞላ ይሆን።
አሜን።
አንድ ሰው ጮሆ አሜን ሲል ይሆንለት።
አሜን።
የአምልኮ ሕይወት፣ በአምልኮ የተሞላ ሕይወት፣ በምስጋና የተሞላ ሕይወት።
Yes. Yes.
እስቲ ቃሉን ቶሎ ቶሎ አውጡልኝና እንመልከት። የሐዋርያት ሥራ 2:11 ላይ፣ የሐዋርያት ሥራ 2:11 ላይ አንድ ሰው የሐዋርያት ሥራ 10:46 ያውጣልኝ። የሐዋርያት ሥራ 2:11፣ 10:46። በሞባይል ብታወጡ ይፈጥንልኛል። ቶሎ ቶሎ ላጥ ላጥ አድርጉ።
የቀርጤስና
የሐዋርያት ሥራ 2:11። አዎ፣ እሺ፣ ቶሎ በል።
የቀርጤስና የአረብ ሰዎች የእግዚአብሔርን ስራ የእግዚአብሔርን ታላቅ ስራ በልሳኖቻቸው ሲናገሩ
እሺ። አዎ። አዎ። የእግዚአብሔርን ታላቅ ስራ በልሳኖቻቸው ሲናገሩ እንሰማቸዋለን።
እንሰማቸዋለን።
እነዚህ አሕዛቦች ናቸው እኮ፣ ግን የማንን ስራ? የእግዚአብሔርን ታላቅ ስራ። ለምን ካላችሁ በመንፈስ ስለተነኩ። 2 ላይ መንፈስ ቅዱስ ወረደ፣ ተነኩ። የተነካ ሰው ወዳጄ ከአፉ የሆነ የጭቅጭቅ መንፈስ አይወጣም። እስቲ አንድ ሰው ጮሆ አሜን ይበልስ።
አሜን።
እንዴ እውነቴን እኮ ነው የምነግርህ። በመንፈስ የተነካ ሰው እንዴ አንዳንዶቻችሁ ቤታችሁ ጭቅጭቅ፣ ማታ ጭቅጭቅ፣ ጠዋት ጭቅጭቅ ኡፍ ያላችሁ ሰዎች ዛሬ የአምልኮ መንፈስ ወደ ቤታችሁ ይገባል።
Yes.
አሜን።
ማለት ህይወት ይሰለቻላ ሁል ጊዜ ተመሳሳይ ነገር ግን ስትነካ እነዚህ የቀርጤስና የአረብ ሰዎች በመንፈስ ተነክተው የእግዚአብሔርን ታላቅ ስራ። ይሄ ህይወት ይብዛላችሁ።
አሜን።
እስቲ ጩሁና ንካኝ በሉ እስቲ።
ንካኝ።
በቃ። እስቲ 10:46 ላይ ምን ይላል?
በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና።
እሺ። በልሳኖች ሲናገሩ እግዚአብሔር ምን ሲያደርጉ? ሲያከብሩ። እነዚህ አሕዛብ ናቸው። ተነኩ። ልክ ሲነኩ ነገር፣ ችግር፣ ፖለቲካ፣ ወሬ የሚያበዛው በሙሉ ራባሻ ስትለው ምስጋና። ትላንትና ማይሆን ወሬ ሲለፈልፍ የነበረ ሰው እሳት ሲነካው አንደበቱ ይቀየራል።
አሜን።
አያያ
ቫሃቲክላሃሞስ።
ዛሬ አንድ ባርኮት ልባርካችሁ።
Yes.
አንደበታችሁ በመንፈስ ቅዱስ እሳት የተነካ ይሆን፣ የተነካ ይሆን፣ የተነካ ይሆን። ምስጋና ከውስጣችሁ ይውጣ።
ኪቫኒያኮስ።
እሳቱ ሲነካ የእሳቱ ጉጠት አንደበትን ሲነካ ምስጋና ምስጋና ይልሃል።
ጄኒኩስ ዣባባኖስ። አሜን።
ይኸውልህ ድንገት እኮ ታክሲ ውስጥ ሆነ ልትለቀው ትችላል። ማጃ አቤት።
አባባ
አሜን።
ካቲኮስታ።
እስቲ ምስጋና በሉ እስቲ።
ምስጋና።
አምልኮ በሉ እስቲ።
አምልኮ።
እሺ ቀጥሉልኝ። አሁንም ፊልጵስዩስ ምዕራፍ 3 ቁጥር 3፣ ኤፌሶን 5 ከ18 እስከ 20 ያለው እናያል። ፊልጵስዩስ 3 3፣ ኤፌሶን ምዕራፍ 5 ከ5 ማን ነው ከ18 እስከ 20 ያለው። እሺ።
እኛ በመንፈስ እግዚአብሔርን የምናመልክ
ይኸውላችሁ እኛ በምን? በመንፈስ። እስቲ ተናገሩ። እኛ በምን? በመንፈስ። እኛ በምን? በመንፈስ። እኛ በምን? በመንፈስ። ማንን? እግዚአብሔርን። ምን የምናደርግ? የምናመልክ። እሺ።
በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነንና።
የሚገርም ነው። እኛ በመንፈስ ማንን የምናመልክ ይላል? እግዚአብሔርን። አቤቱ እግዚአብሔር ሆይ ከዚህ ቀን ጀምሮ ሕዝብ በመንፈስ ያመልክ ዘንድ የተለየ የአምልኮ መንፈስ ሕዝብህን ያገኛቸው።
አሜን። አሜን።
በኢየሱስ ስም ያገኛቸው።
አሜን።
እስቲ አንድ ሰው ጮሆ የአምልኮ ቅባት ይበል እስቲ።
የአምልኮ ቅባት።
የምስጋና መንፈስ በሉ እስቲ።
የምስጋና መንፈስ።
ሃሌሉያ። ኤፌሶን 5ን አውጣልኝ።
መንፈስ ይሙላባችሁ እንጂ።
ቆይ፣ ምን ይሙላባችሁ?
መንፈስ።
ምን ይሙላባችሁ ይላል?
መንፈስ።
ፓፓኒኮስ።
ምን ይሙላባችሁ?
መንፈስ።
አይ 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 ምን ይሙላባችሁ ይላል? መንፈስ።
አኪታሊኮስታኪያ ቴንቴኬስ።
ገፋ አርጉትና መንፈስ ይሙላብህ በሉት።
መንፈስ ይሙላብህ።
ነገር ይሙላብህ አይልም።
ካቲኮስ።
ምን ይሙላባችሁ?
ላቲኮስ።
ከዛ አስቀጥሎ ምን ይላል?
በወይን ጠጅ አትስከሩ።
በወይን ጠጅ አትስከሩ። በዚህ ዓለም ነገር አትስከሩ። ተራ በሆነ ነገር አትስከሩ።
አሜን።
ከዛ አስቀጥሎ ምን ይላል?
ይህ ማባከን ነውና።
ይሄ ምንድን ነው? ማባከን ነው። እድሜ ላይ ዘመን ላይ መቀለድ ነው። ከዛ አስቀጥሎ ምን ይላል?
በመዝሙርና በዝማሬ።
አዎ፣ በመዝሙርና መዝሙር የሚለው department ለዘማሪዎች ብቻ የተሰጠ አይደለም፣ ለሁሉም አማኞች ነው። በመዝሙርና በዝማሬ
በመንፈሳዊም ቅኔ።
በይወላ አየህ፣ መንፈሳዊ ቅኔ አለ። ለነገር ከምትቀኝ ለምን በመንፈሳዊ ቅኔ፣ እሺ፣
እርስ በርሳችሁ ተነጋገሩ።
አየህ፣ በቅኔ መንፈሳዊ ቅኔ አለ። ዓለማዊ ቅኔ አለ፣ መንፈሳዊ ቅኔ አለ። የዓለማዊ ቅኔ ዞሮ ዞሮ መጨረሻው አሽሙር ነው። መንፈሳዊ ቅኔ ደግሞ ዞሮ ዞሮ ዝማሬና አምልኮ ምስጋና ነው።
አሜን።
ከዛ አስቀጥሎ ምን ይላል?
ለጌታ በልባችሁ ተቀኙና ዘምሩ።
ለጌታ በልብ አንተ ቅኔ ለካ የሚፈልቀው ከየት ነው? ከልብ ነው። መጀመሪያ ቅኔ የሚፈልቀው brother ከልብ ነው። በልባችሁ ለጌታ ምን ሁኑ? ተቀኝታችሁ ምን ሁኑ? ዘምሩ። አንደበት የሚዘምረው ልብ ውስጥ የተቀኘውን ቅኔ ነው። እውነተኛ ዝማሬ የሚፈልቀው በነገራችን ላይ ከልብ ውስጥ ነው። እግዚአብሔርም ዝማሬ የሚያፈሰው በልባችሁ ውስጥ ነው።
አሜን።
አሜን አሜን።
አሜን።
ከዛ አስቀጥሎ ምን ይላል?
ሁል ጊዜ ስለ ሁሉ።
ሁል ጊዜ ስለ ኦዮዮ አሁን ምንም አይነት ሁኔታ ውስጥ ነው። ሁል ጊዜ ስለምን? ስለ ሁሉ ምንን?
በጌታችን በኢየሱስ ክርስቶስ ስም አምላካችንን እና አባታችንን ስለ ሁሉ አመስግኑ።
ስለ ሁሉ ምን ሁኑ?
አመስግኑ።
አራት ነጥብ። በቃ ስለ ሁሉ ነው የሚለው። መንፈሳዊ ቅኔ ከውስጥ የሚፈልቅ ስለው ለዛ ነው እኔ ማላምነው። አንድ ዘማሪ ለአንድ ዘማሪ ግጥም ሰጠው ዘመረ፣ እኔ አላምነው፣ አልቀበልም። No, no, no፣ በጭራሽ። እግዚአብሔር በኮንትራት እንድታገለግዪው አይጠራሽም። እግዚአብሔር ለዛ office አንቺን ከመረጠ ወይንም ከመረጠ ለራስ ነው የሚሰጥህ። ልብ ላይ ያፈሰዋል።
አሜን።
እንጂ brother አንተ ምንድን ነው እንዴ እቃቃ መጫወቻ ነው እንዴ? ምን ማለት ለምሳሌ እኔን አሁን እዚህ ጋር እግዚአብሔር ሐዋርያ ነብይ ብሎ ጠርቶኝ እንዴ ምን ማለት ነው? እንዳስተምር እንድሰብክ ህዝቡ እንዳይቆይ የተለያዩ አይነት ጸጋ በእኔ የማይገለጥ ከሆነ አልጠራኝም። ባጭር ቃል ወይ ጊዜ አልደረሰም። መጠራትና ጊዜ መድረስ ደግሞ የሚባል ነገር አለ። እየሰማችሁ ነው። ልክ እንደዛ ዝማሬ ደግሞ እኔ office ነው ብዬ ነው ማምነው። ልክ እንደ ሐዋርያ እንደ ነቢይ እንደው አምስቱ እዚህ ሲቀር ዝማሬ ይቀጥላል ሰማይ። ጩና አሜን በል።
አሜን።
አምልኮ በል እስቲ።
አምልኮ።
ያው የዚህ ዘመኑን ተውት፣ ዝም ብሎ ነው ግርግር። ድምፅ ያለው ይዘምር አይደለም የሚለው። ክብር ለጌታ ለኢየሱስ ይሁን።
አሜን።
በጣም በጣም level ኡ high ነው። በነገራችን ላይ ይሄ ዝማሬ office እዚህ ሰማይ በነገራችን ላይ እዚህ 100 ሙታን ባነሳ ምንም የሚፈጠር ነገር እኛ ጋር ነው ድንቁ። ሰማይ ምንም ብርቅ የለም። እዚህ ግን ሰው በመንፈስ ቢያመልክ ቤት ውስጥ መላእክት ነው እንዳለ የሚሯሯጡት።
አሜን።
ጩና አሜን በል እባክህ።
አሜን።
አይ፣ እኔ አውቃለሁ ጸሎት ላይ ተንበርክኬ ለየት ያለ እሳት ላይ ይመጣል። በቃ ቤቱ ሁሉ በቃ የሆነ ነገር ከባባድ ነገር እንደገባ ይታወቀኛል ቤት ውስጥ። ግን እዚህ በመደዳ 100 ዊልቸር ተነስ ዳይ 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 ብል እናንተ ናችሁ ወንበር የሚሰባበረው። መላእክት ምንም አይሰማቸውም፣ እግዚአብሔርም ምንም አይሞቀውም አይበርደውም። በመንፈስና በእውነት ሆነ ግን ስታመልክ እግዚአብሔር ራሱ አይችልም።
ይሄ መንፈስ እቤታችሁ ይግባ።
አሜን።
ከፍ አድርጉና እጆቻችሁን አቤቱ እግዚአብሔር ሆይ በሉ እስኪ።
አቤቱ እግዚአብሔር ሆይ፣ በመንፈስ፣ በእውነት፣
በመንፈስ በሉ እስኪ። በእውነት በሉ እስኪ። ላመልክህ እፈልጋለሁ በሉ እስኪ።
ላመልክህ እፈልጋለሁ።
የሚያምን ሰው ጮሆ አሜን ይበል እስኪ።
አሜን።
ዘማሪዎች አገልግሎታችሁ ምን ያክል ታላቅ እንደሆነ አያችሁ? ምን ያክል ታላቅ። እኔ በእውነት አንዳንድ ጊዜ እንደው ምን አለ በሰጠኝ እናንተ። አሜን አሜን አንዱ ጌታ የሚረዳንም የምናደርገው ነገር ወደ አዲሱ ቦታችን ስንገባ 3ና 4 ሰዓት አምልኮ ነው የምንሰጠው።
አሜን።
ጮኸ አሜን በልስ።
አሜን።
እኔ አሁን አንዳንድ ሰው እዛ church ዝማሬ ብቻ ነው የሚበዛው ይላሉ። እና ምን ይብዛ? ጥሩ ነው እኮ። አይ አትገባንም። አምልኮ እኮ ለሰው አይደለም፣ አምልኮ ለእግዚአብሔር ነው። አምልኮ ወደ እግዚአብሔር እንጂ ወደ ሰው አይደለም በሉት። አጠገባቸዋለሁ።
አምልኮ ወደ እግዚአብሔር እንጂ ወደ ሰው አይደለም።
አሜን አሜን ሁሉን ነገር አሟልተንላቸው በቃ ጭልጥ ያለ አምልኮ 2 ሰዓት 3 ሰዓት አናፈቃችሁ?
አሜን። አሜን።
እየተንከባለልን እያለቀስን አቤቱ እያልን በመንፈስና በእውነት ጌታን የምናመልክበት ጊዜ። አሁን እኮ በቃ ሩጫ ነው ሁሉ ነገር እንዳይመሽብን ምናምን ግርግር ነው። ሳንጀምር እኮ ነው የምናቆመው አምልኮ። እስቲ የምስጋና መንፈስ በሉ እስቲ።
የምስጋና መንፈስ፣ የአምልኮ ቅባት።
የአምልኮ ቅባት በሉ እስቲ። ዮሐንስ 2:24፣ ዮሐንስ 2:24 ምን ይላል?
ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰውም ማንም ሊመሰክርለት አያስፈልገውም ነበርና።
ኢየሱስ ስለ ሰው ሁሉ ምን ያደርግ ነበረ?
ያውቅ ነበር።
አሜን በሉ እንጂ።
አሜን።
ስለ ሰው ሁሉ Okay።
ያውቅ ነበር።
በመንፈስና በእውነት ሆናችሁ እግዚአብሔርን ስታመሰግኑትና ስታመልኩት ከውስጣችሁ የሚወጣው ምስጋና ጌታ ያውቃል አያውቅም?
ያውቀዋል።
ኢየሱስ ስለ ማንም ሰው ማንም ሰው አያስረዳውም። የሁሉንም ሰው ልብ ያውቃል፣ ሁሉንም ያውቃቸዋል። ሰዎች ሲያመልኩ በምን አይነት motive እንደሚያመልኩ ጭምር ያውቃል። ዛሬ ለእናንተ ያለኝ ባርኮት አንድ ነው። በቃ ህይወታችሁ በምስጋና የተሞላ፣
አሜን።
ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ፣ ከእምነት ወደ እምነት፣ ከአምልኮ ወደ አምልኮ፣ ከምስጋና ወደ ምስጋና የተነካ ማንነት በኢየሱስ ስም ይብዛላችሁ።
አሜን። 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 አሜን።
አንድ ሰው ጮኸ አሜን ብሎ ይውሰድ እስቲ።
አሜን።
ዘጠነኛ ነው ያዙልኝ እስቲ፣ ቶሎ ቶሎ በለው። አንድ መጨረሻዋ ላይ በጣም አንድ ወሳኝ ነገር ነግሬያችሁ ልጨርስ። ዘጠነኛ ያዙ። መንፈስ ቅዱስ የሚረዳን ነገር የመንፈስ ፍሬ እንድናፈራና መልካም ክርስቲያናዊ ባህሪ እንዲኖረን ያደርጋል። የመንፈስ ፍሬ እንድናፈራና መልካም ክርስቲያናዊ ባህሪ እንዲኖረን ያደርጋል መንፈስ ቅዱስ። ገላትያ ምዕራፍ 5 ቁጥር 22ን አውጡልኝ። ንገሩት፣ በመንፈስ ስትነካ በሉት እስቲ።
በመንፈስ ስትነካ
ዕለት ዕለት የመንፈስ ፍሬ ታፈራለህ በሉት።
ዕለት ዕለት የመንፈስ ፍሬ ታፈራለህ።
መልካም ክርስቲያናዊ ባህሪ ይኖርሃል በሉት እስቲ።
መልካም ክርስቲያናዊ ባህሪ ይኖርሃል።
የተለወጠ ህይወት ይኖርሃል በሉት እስቲ።
የተለወጠ ህይወት ይኖርሃል።
ዛሬ መቀየር ያለበትን መለወጥ ያለበትን አላስፈላጊ ባህሪያችሁን መንፈስ ቅዱስ ይንካላችሁ።
አዎ።
እስቲ እጃችሁን አሳዩኝ። ማለት ለእግዚአብሔር ክብር የማይሆን ባህሪ ያለው ሰዎች አሉ። ለእግዚአብሔርም ክብር ለሰውም የማይጠቅም ለምንም የማይጠቅም። እስቲ በኢየሱስም ይቆረጥ በሉ እስቲ።
በኢየሱስ ስም ይቆረጥ።
ድገሙና በኃይል በሉ እስቲ።
በኢየሱስ ስም ይቆረጥ።
አሁንም በኃይል በሉ እስቲ።
በኢየሱስ ስም ይቆረጥ።
አሁን አንዳንዱ ላይ የንዴት መንፈስ አለበት፣ አንዳንዱ ላይ የቁጣ መንፈስ አለበት፣ አንዳንዱ ላይ የስድብ መንፈስ አለበት፣ አንዳንዱ ላይ የውሸት መንፈስ አለበት፣ አንዳንዱ ላይ የዝሙት መንፈስ አለበት፣ አንዳንዱ ላይ ልዩ ልዩ አይነት ባህሪያቶች አሉ። እነዚህ ባህሪያት ለራሳችሁም በአካባቢያችሁ ላለውም ሰው ለእግዚአብሔርም ክብር አይጠቅሙም። ይቆረጥ።
አሜን።
ለምን ጨዋችሁ እስቲ በኢየሱስም ይቆረጥ በሉ እስቲ።
በኢየሱስ ስም ይቆረጥ።
Yes። ለዛ ነው ስድብ፣ ቁጣ፣ ንዴት ከክፋት ናቸውና ከእናንተ ዘንድ ምን ይሆኑ ይላል፣ ይወገዱ። አይታችኋል። አንድ ሰው በመንፈስ ቅዱስ ሲነካ፣ መንፈስ ቅዱስ ሲረዳው፣ ሲያግዘው የመንፈስ ፍሬ ያፈራል። እስቲ ገላትያን አንብቡልኝ።
የመንፈስ ፍሬ ግን ፍቅር፣
የመንፈስ ፍሬ ግን አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አይታችኋል። ስትነኩ የፍቅር ህይወት ይበዛላችኋል።
አሜን።
ከዛ አስቀጥሎስ ምን ይላል?
ደስታ፣
ደስታ።
ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው።
ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አይታችኋል። መንፈስ ቅዱስ ሲረዳችሁና ሲያግዛችሁ ሕይወታችሁ በዚህ የተሞላ ይሆናል። በሰላም የተሞላ፣ በቸርነት የተሞላ፣ በየዋህነት የተሞላ፣ ራስን በመግዛት የተሞላ፣ በደስታ የተሞላ።
አሜን። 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 አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ይሄ ነው በነገራችን ላይ እውነተኛ ክርስቲያናዊ ማንነት። ሕይወታችን መገራት አለበት። አንዳንድ አላስፈላጊ ባህሪያቶች እያንዳንዳችን ላይ አለ። ያ ለእግዚአብሔር ክብር አይሆንም፣ ለሰዎችም አይጠቅምም። ከሰዎች ጋር ያላችሁን ተግባቦት በትዳራችሁ ውስጥ፣ በተለያየ አይነት በጎረቤታችሁ ውስጥ፣ በስራ፣ በትምህርት ቦታ፣ በተለያየ አይነት ቦታ እንቅፋት ይሆንባቸዋል። ያ ባህሪ መንፈስ ቅዱስ ሲነካው ሰይፍ ነዋ፣ ቆርጦ ይጥልላቸዋል።
አሜን።
አሜን።
ለምን ጮኻችሁ አሜን አትሉም እስቲ?
አሜን።
አንዳንድ ሰው ውሸት ካልተናገረ መዋል የማይችል ሰው አለ። እውነት ውሸት ውሸት በቃ ውሸት ደግሞ ውሸትን ሲያወራ እውነት አድርጎ ነው የሚያወራው። ወጋውት።
አሜን።
አንዳንዱ በሰላም ሀገር በሰላም እኮ በሰላም ያለ ሰውዬ ቦግ ብሎ ይናደዳል። በቃ እንዲቆጣ እንዲበሳጭ መቆረጥ አለበት። ይህ እግዚአብሔር የሚከብር በነገራችን ላይ እግዚአብሔር በኃይለኛ በቅባት ብቻ እንድናድግ አይፈልግም። በባህሪም እንድናድግ ይፈልጋል። Charisma ና character ልዩ ልዩ ናቸው። ይኸውላችሁ ጸጋ ከእግዚአብሔር ዘንድ የሚሰጠን ስጦታ ሲሆን ባህሪን መገንባት ደግሞ እኛ ከእግዚአብሔር ቃልና ከመንፈስ ቅዱስ ጋር በምናደርገው ህብረት የምናመጣው ህይወት ነው። አሜን በለዋ።
አሜን።
ለዛ ነው ብዙ ጊዜ ጸጋ ተሰጥቶን ባህሪው ከጸጋው ጋር አብሮ የማይሄድ ከሆነ ጸጋው ብዙ እንዳይሄድ እንቅፋት እንሆናለን። እየሰማችሁ ነው አደለ? አዎ፣ ጸጋው እንዳይሄድ ሰዎች እንዳይጠቀሙ። አሁን እሷ ልጅ ባህሪዋ ጸጋዋ ጥሩ ነው ወይ ጸጋው ጥሩ ነው፣ ባህሪው ግን ምናምን ይል ግን የሚለውን ያንን አፍራሹን ዛሬ አፈረስ ነው እኛ።
አሜን።
አዎ፣ የክርስቶስ የሆኑት ይላል ስጋን ከክፉ ምኞቱና መሻቱ ጋር በመስቀል ላይ ምን አደረጉት?
ሰቀሉት።
ሰቀሉት። ንገረው፣ ስቀለው በሉት እስቲ።
ስቀለው።
አታውርደው በሉት እስቲ።
አታውርደው።
አንዳንዱ የተሰቀለውን በግድ ነው የሚያወርደው። ና ውረድ፣ አትወርድም። ከዛሬ ጀምሮ በቃ አላስፈላጊ ያልሆነ ቁጣ ማስወገድ አለብኝ፣ ማስወገድ መወሰን አለብን። ውሸት የምትናገሩ ከሆነ በቃ ማቆም አለብሽ። አሜን።
አሜን።
አሁን የውሸት መንፈስ ብል እኮ ከብዙዎች ይጮኻል። መንፈስ ነዋ። የቁጣ መንፈስ፣ የንዴት መንፈስ እያልኩ ምና አላስፈላጊ ቦታ አለው። በነገራችን ላይ ስፍራ አለው። ቁጣችንም እንደ እግዚአብሔር ቃል፣ ንዴታችን እንደ እግዚአብሔር ቃል። ያ ነገር ደግሞ ወዲያው ፀሐይ ሳይጠልቅ አሜን፣ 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 መልካም ይሁንላችሁ።
አሜን።
እሷ ልጅ እውነተኛ ክርስቲያን ናት። ይሄ የሚያስብለው ባህሪያችሁ ነው። ምን አይነት ባህሪ ካላችሁን የመለኮት ባህሪ፣ ቅድም ያልኳችሁ ደስታ፣ የዋህነት፣ ቸርነት፣ ራስን መግዛት፣ እነዚህ ሰላም በመደዳ የተደረደሩት የመንፈስ ፍሬዎች ናቸው። መንፈስ ቅዱስ ሲረዳና ሲያግዘን እነዚህ ነገሮች ሁሉ በሕይወታችን ላይ ማፍራት እንጀምራለን።
አሜን።
አሜን፣ አሜን፣ አየህ ስትነካ ፍቅር በዚህ ተሸከመ፣ ሰላም በዚህ ተሸከመ፣ ደስታ ተሸከመ፣ ራስን መግዛት ሁሉ ነገር ተከባሃል።
አሜን።
ማን ነው አንድ ሰው ጮሆ አሜን ይበልስ?
አሜን።
የዛን ጊዜ የክርስትና ሕይወታችን አገልግሎታችን ለጌታ ክብር ይሆናል፣ ለሰዎችም በረከት ይሆናል።
አሜን።
እስቲ አሜን በሉ እስቲ።
አሜን።
ስንቶቻችሁ እየተባረካችሁ ነው? ሌላው መንፈስ ቅዱስ የሚረዳን 10ኛ ለሚሞተው ሰውነታችን ሕይወትን ይሰጠዋል። ለሚሞተው ሰውነታችን፣ ለሚሞተው ማንነታችን ሕይወትን ይሰጠዋል።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ዛሬ ለመሞት እንዲህ እያለ ያለ ሕይወት ይሁን ትዳር ይሁን ኑሮ ይሁን ጤና ይሁን ምን ይሁን አላውቅም፣ ነገር ግን መንፈስ ቅዱስ ሕይወት ይሰጠዋል።
አሜን።
እስቲ ሕይወት በሉ እስቲ።
ሕይወት።
የእግዚአብሔር ሕይወት በሉ እስቲ።
የእግዚአብሔር
የትንሣኤው ሕይወት በሉ እስቲ።
የትንሣኤው ሕይወት።
በኢየሱስ ስም ይሁንላቸው።
አሜን።
መንፈስ ቅዱስ ሕይወትን በመስጠት የሚረዳ አምላክ ነው።
አሜን።
አሜን።
በተለያየ አይነት አቅጣጫ በሕይወታችሁ ምዕራፎች ላይ ሊሞት ያለ ነገር ነገራችሁ ወደ ጫፍ ሲሄድ አባ ደከምኩ አበቃልኝ ስትሉ እሱ ሕይወት ይሰጣቸዋል፣ ትንሣኤን ይሰጣቸዋል።
አሜን። አሜን።
መንፈስ ቅዱስ በነገራችን ላይ እንደ ሰው አይደለም። መንፈስ ቅዱስ ተጠቅሞ አይጥላችሁም።
በክርስቶስ ኢየሱስ አምናችሁ የዳናችሁ ክርስቲያኖች እግዚአብሔር ስለ እናንተ ይጠነቀቃል።
አሜን።
እረኛችሁ አባታችሁ ራሱ እግዚአብሔር ነው።
አሜን።
ስለዚህ ሁል ጊዜ እሱ ከእናንተ ጋር ይሆናል።
አሜን።
አንዳንድ ጊዜ ሰው በማይደርስላችሁ ሰዓት፣ ሰው በማይደርስላችሁ ጊዜ እሱ ይደርስላችኋል። እሱ ከጎናችሁ ይሆናል። ሕይወትን ይሰጣችኋል።
አሜን።
ሮሜ 8:11 ላይ ታገኛላችሁ።
ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ
በእናንተ በሚኖረው በመንፈሱ
ለሚሞተው ሰውነታችሁ ደግሞ
ለሚሞተው ሰውነታችሁ ደግሞ አንድ ሰው ጮሆ አሜን ብሎ ይውሰድ።
ሕይወትን ይሰጠዋል። አሜን።
በኃይል አሜን ብላችሁ ውሰዱ። እስቲ አይታችኋል።
አሜን።
ስንቶቻችሁ ናችሁ ጌታ የደገፋችሁ፣ በጫፍ ላይ ደርሳችሁ የደረሰላችሁ፣ ሕይወታችሁን ከሞት አፋፍ የመለሳችሁ? ስንቶቻችሁ የእግዚአብሔር ውለታ አለባችሁ? ፓስተር ባልደረሰላችሁ ሰዓት፣ ነቢይ ባልደረሰላችሁ ሰዓት፣ ሐዋርያ ባልደረሰላችሁ ሰዓት፣ የኔ የምትሉ ሰው ባልደረሰላችሁ ሰዓት፣ እናት፣ አባት፣ እህት፣ ወንድም ባልደረሰላችሁ ሰዓት እየደረሰ ሕይወትን የሰጣችሁ መንፈስ ቅዱስ ነው።
አሜን።
እስቲ ለሱ እልልታና ጭብጨባ አብዙለት። ስትወድቁ እያነሳችሁ፣ ስትደክሙ እያበረታችሁ፣ ስታዝኑ እያጽናናችሁ፣ በዛ እኮ ነው ሕይወት የሚሰጣችሁ። መስመር ስትስቱ፣ መንገድ ስትለቁ መንገዳችሁን እያስተካከለላችሁ። እስቲ አንድ ሰው ጮሆ መንፈስ ቅዱስ ይበል እስቲ።
መንፈስ ቅዱስ።
የመጨረሻ ይሄን ተናግሬ ልጨርስ። ወደ እግዚአብሔር ፍቃድ ሁሉ ይመራናል። ማን? መንፈስ ቅዱስ። ዛሬ አንድን ሰው ልባርክ እፈልጋለሁ በዚህ ቃልና በዚህ መንፈስ። ከዚህ ማታ ጀምሮ በእግዚአብሔር መንፈስ መነዳትና መመራት በጌታ በኢየሱስ ስም ይሆንላችኋል።
አሜን።
እስቲ አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
መቼ ነው? ሳምንት ሰኞ ነው። አገልጋዮችን እያስተማርኩኝ በዚህ ሳምንት ውስጥ የእግዚአብሔር ምሪት ወደ እናንተ ይምጣ ብዬ ጸልዬ ባርኪያቸው ለእኔ መጣልኝ። ቢያንስ ወደ 3 የሚሆን ምሪት። በዛው ምሪት መሰረት የተለያዩ አይነት ነገሮች አደረጉ። የሚገርም ያላሰብኩትን ነገር እግዚአብሔር አደረገ። እኔ ደግሞ ልባርካችሁ።
አሜን።
ከነገ ጀምሮ፣ ከዚህ ማታ ጀምሮ ህይወታችሁ ማያ የሆነ አሁን በደንብ ኃይል ለመቀበል ተዘጋጁ።
አሜን።
ህይወታችሁ በምሪት የተሞላ ይሆናል። በእግዚአብሔር ፍቃድ የተሞላ ይሆናል። ህይወታችሁ፣ ትዳራችሁ፣ አገልግሎታችሁ፣ ኑሯችሁ፣ መውጣት መግባታችሁ፣ እንቅስቃሴያችሁ፣ የእናንተ የሆነው ነገር ሁሉ በእግዚአብሔር ፍቃድ የተሞላ ይሆናል። በመለኮታዊ ምሪት የተሞላ ይሆናል። የሚያምን ሰው ጮሆ በኃይል አሜን ብሎ ይውሰድ እስቲ።
አሜን።
እስቲ ከፍ አድርጉ፣ ልባርካችሁ። ዛሬ መንፈሱን ይዛችሁ እንድትወጡ አቤቱ እግዚአብሔር ሆይ ጸልያለሁ። ዣታ ካቫታ ካራባራባ ሻታራ ላባራ ላባጋባዲያ የእግዚአብሔር መለኮታዊ ምሪት
አሜን።
እሳት በጌታ በኢየሱስ ስም የተለየ የእግዚአብሔር መለኮታዊ ምሪት ወደ ህይወታችሁ ይምጣ፣ ይምጣ በኢየሱስ ስም። ከፍ አድርጉ እጆቻችሁ። My Lord
ኢላ ሮኮም ባርዳልቪ ካራኪያኖስ ዴፌኖሲያኖስ
በኢየሱስ ስም ተነስ። ማጃካ በጌታ በኢየሱስ ስም ና ና ማጆቶ ሮቦሳ ና ና ና በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ አስገራሚ የእግዚአብሔር መለኮታዊ ምሪት ና ዣላታራቫሳ ካቴሬቤ።
ካታባኒ
ይኸውልህ በህይወት ላይ ተለማምደ የማታቀው በሁሉ አቅጣጫ የተለየ የእግዚአብሔር መለኮታዊ ምሪት ወደ አንተ ይመጣል። ምን ያለው እንደ ባትሪ አይነት የሚያማምሩ መብራቶች በሁለት አይነት ሲገቡ አየሁ። ኢየሱስ ስም። እስቲ አንድ ሰው ጮሆ በኃይል አሜን ይበል እስቲ። ከዛሬ ማታ ጀምሮ በሉ እስቲ።
ከዛሬ ማታ ጀምሮ
በመንፈስ ቅዱስ እመራለሁ በሉ እስቲ።
መንፈስ ቅዱስ እመራለሁ።
ብድግ በሉ። እዚህ ውስጥ ያላችሁ በሙሉ ከፍ አድርጉ ሁለት እጆቻችሁ። ከዛሬ ጀምሮ በሉ እስቲ።
ከዛሬ ጀምሮ
በመንፈስ ቅዱስ እመራለሁ በሉ እስቲ።
በመንፈስ ቅዱስ እመራለሁ።
የእግዚአብሔር መለኮታዊ ምሪት በሕይወታቸው ላይ በኃይል በኢየሱስ ክርስቶስ ስም ይቀጣጠል። ማቻቶ ሮቦሶ ኮቶሮዲያ ሻንታራሳ ካታራዲያ። በናዝሬቱ በኢየሱስ ስም በሕይወታችሁ ላይ ከዚህ ማታ ጀምሮ የተለየ የመንፈስ ቅዱስ ምሪት በኃይል ወደ ሕይወታችሁ ላይ ይመጣል።
አሜን። ላፎኬቲያ ማሃስ።
አንተ ልጅ ከፍ አድርገው እጅህን፣ ሁለት እጅህን። አዎ፣ ማቼ ካታሪቫ ሶኮቶ ሎብሮዶ ጄኒ ሜዲያ። በናዝሬቱ በኢየሱስ እሳት። Yes፣ ቁም ብድግ በል። ማቼዲያ እሳት በጌታ በኢየሱስ ክርስቶስ ስም ከዚህ ማታ ጀምሮ አስገራሚ የሆነ የመንፈስ ቅዱስ ምሪት በሕይወታችሁ ላይ በኃይል ይለቀቅላችሁ።
አሜን።
በኃይል ይለቀቅላችሁ።
አሜን።
በኃይል ይለቀቅላችሁ።
አሜን።
በኃይል ይለቀቅላችሁ በኢየሱስ። ምን ያለው ነጫጭ ነጫጭ የሆኑ እርግቦች በሰዎች አናት አናት ላይ ተቀምጠው አያለሁ። አናት አናታቸው ላይ ተቀምጠው አያለሁ። የእግዚአብሔር ቃል እንደዚህ ይላል፣ በእግዚአብሔር መንፈስ የሚመሩ ሁሉ እነርሱ የእግዚአብሔር ልጆች ናቸው ይላል። አይታችኋል። የእግዚአብሔር ልጆች መለያቸው በእግዚአብሔር መንፈስ ነው የሚመሩት። ከዚህ ማታ ጀምሮ መንፈስ ቅዱስ ይመራቸዋል።
አሜን።
አንድ ሰው ጮሆ ረገጥ አድርጎ አሜን ብሎ ይውሰድ እስቲ። ቁጭ በሉ እስቲ አንዴ። አሜን አሜን።
አሜን።
ይኸውላችሁ የማይለመድ ህይወት፣ የማይለመድ አገልግሎት፣ የተለየ ህይወት፣ የተለየ አገልግሎት መኖር ከፈለጋችሁ በመንፈስ ቅዱስ ምሪት ላይ የተሞላ ነው።
አሜን። አሜን።
የሚያምን ካለ ጮሆ በኃይል አሜን ብሎ ይውሰድ እስቲ።
አሜን።
Brasia kotele bravina.
Felika brahafas.
Rahatamasua.
Lekete bebebebbekeya. Ramositi lilivane.
Kasua kialobe.
Rababababababas.
Ilbrasia kafina.
Lekote leveni kamuta. Likabrafasua. Rebebebebebbekeya.
Sokoto.
Losika Livani.
Kaba. Ilaha Lekrasiano veria.
Lerabashabakai.
Lekadabasua. Alveniasu. Ilantali provenica. Ila gracia.
Elekete rikramano.
Rakosia klavenia.
Rababababakas. Lekete rebekeya.
Shalamena ravi.
Amontaluadabanika.
Santaliperia. La casuta. Ila graciano ve. Lehitalia vinasua. La hapia kataramana. Leheteveria sua.
Elia sambartalvini yakatara. Adala rusu sumbartalvini. Ikambarrazatai. Elia katara. Ilaria sambartalvini yakatare. Aidlarosia paro. Sharabasusu sumbartalvini.
Ala brasiano veria klamene rebosh. La pravina sua kama ilantali provenia.
የተለየ የመንፈስ ቅዱስ ምሪት፣ የተለየ የመንፈስ ቅዱስ ምሪት፣ የተለየ የመንፈስ ቅዱስ ምሪት።
አሜን።
አሜን።
የሚያምን ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
እስቲ ጌታ ሆይ በሉ እስቲ።
ጌታ ሆይ።
ተመሳስዬ መኖር አልፈልግም በሉ እስቲ።
ተመሳስዬ መኖር አልፈልግም።
ተመሳሳይ ህይወት አልፈልግም በሉ እስቲ።
ተመሳሳይ ህይወት አልፈልግም።
ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ
ጀምሮ
ህይወቴን ቀይረው በሉ እስቲ።
ህይወቴን ቀይረው፣
አካሄዴን ቀይረው በሉ እስቲ።
አካሄዴን ቀይረው።
የሚያምን ካለ ጮሆ በኃይል አሜን ሲል ይሆንለት።
አሜን።
በኢየሱስ ስም ይሁንለት።
አሜን።
ቁጭ በሉ። ሮሜ 8:14 ላይ እንደዛ ነው የሚለው። በእግዚአብሔር መንፈስ የሚመሩ እነርሱ የማ ልጆች ናቸው? የእግዚአብሔር ልጆች። አይታችኋል። መንፈስ ቅዱስ ሲቆጣጠራችሁ፣ ሁለንተናችሁን ሲይዛችሁ በመንፈስ መመራት ትጀምራላችሁ።
አሜን።
በመንፈስ መነዳት ትጀምራላችሁ።
አሜን።
የዛን ጊዜ የእናንተ ህይወት ለሰው ግራ የሚያጋባ ይሆናል።
አሜን።
ሰይጣንን ግራ የሚያጋባ ይሆናል።
አሜን።
እንደ ተፈጥሯዊ አይነት ሰው መኖር ታቆማላችሁ።
አሜን።
በመንፈስ መነዳት ትጀምራላችሁ።
አሜን።
ዣባቲ ካንታራ
ላሪያ ኮተረ ሮዞን
ማቼዲ ሳቴሬቤዲያ።
ሻላባራዲያ ካታርዳልቪኒ ሴካርዳልቪኒያ ካታራ።
አሜን አሜን። ጌታ ኢየሱስም ይላል በመንፈስ ቅዱስ ኃይል ወደ ገሊላ ወጣ ይላል። ዝናውም በዙሪያው ባሉት አገሮች ሁሉ ወጣ ይላል። ከዚህ አዳራሽ ስትወጡ በመንፈስ ቅዱስ ኃይል ትወጣላችሁ። Come on፣ አንድ ያመነ ሰው ካለ ጮሆ በኃይል አሜን ይበልስ።
አሜን።
ስጩና መንፈስ ቅዱስ በሉ እስቲ።
መንፈስ ቅዱስ።
የሐዋርያት ሕይወት የተለወጠው በሱ ነው። ነቢያት የተለወጡት በሱ ነው። አባቶቻችን ታላላቅ ሥራ የሰሩት በሱ ነው። ያለ መንፈስ ቅዱስ ምንም ማድረግ አንችልም እኛ። የሆነ አደገኛ እሳት መጥቷል በቤቱ ላይ። ቁምቶ ታሪ ባንታራባ ያሳ እሳት ማሾቲ ጋንታሪ ባሴቴሪያ። ኢየሱስ የእግዚአብሔር ልጅ ጌታና ጌታ ነው። ናሴ ይሄን ተመልከተኝ፣ ፊቴን ይኸው ማንጆሶ ኮቲ ረቫዚያ አሎቫኒ ማንቴሬቬሴቴሪያ እሳት አያያያያ። አንድ ሰው ጮሆ እሳት ይበል እስቲ። Yes፣ እሳት ሲመጣ ከህይወታችሁ ላይ ገለባው ይራገፋል። አላስፈላጊው ነገር ከህይወታችሁ ላይ ይነሳል። እሳት።
ካሎሪያ ካታራ።
አንድ ሰው ጮሆ እሳት ይበል እስቲ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ይኸውላችሁ ከብዳችሁ እንድትኖሩ የሚያደርጋችሁ መንፈስ ቅዱስ ነው። ተጽዕኖ ፈጣሪ እንድትሆኑ የሚያደርጋችሁ መንፈስ ቅዱስ ነው። Holy Spirit ዣታራዳ ያቫሶቶሮሞንታ ሸሜ ካራንዳ ያባሳታሪያባ። ኢየሱስ የእግዚአብሔር ልጅ ጌታ ነው። እሱ በቀን ይመራችኋል፣ በማታ ይመራችኋል። እስራኤልን ማታ ማታ ይኸውላችሁ እንዴት እንደመራቸው ታውቃላችሁ። በእሳት አምድ፣ ቀን በደመና እንደመራቸው ያ ደመናና እሳት ዛሬ በውስጣችሁ ላይ አለ። ኢየሱስ ጌታ ነው። ወጣቶች አንድ ነገር ልንገራችሁ። ሰይጣንን ድል ማድረግ የምችሉት፣ ዓለምን ድል ማድረግ እንደምችሉት፣ ወጣ ያለ የክርስትና ሕይወት መኖር የምችሉት በመንፈስ ቅዱስ ኃይል ብቻ ነው። እሱ ነው የሚረዳችሁ። እሱ ነው የሚያግዛችሁ። እሱ ነው አቅም የሚሰጣችሁ። ሰው በኃይሉ ሊበረታ አይችልም። ኃይል የሚሰጣችሁ መንፈስ ቅዱስ ብቻ ነው። አንሱልኝ ይህን ልጅ። አያ ብራባ ሻካቴ ላቫንታ። ክፈት አይነን አንሳው፣ በደንብ ከፍ አድርገው። እሾቲ ረቫ ክፈት አይነን፣ ወደ እኔ ተመልከት። አይዞ ዛሬ አንተ በደንብ በደንብ መረስረሳል። ወደ እኔ ና ና፣ ልቀቁት፣ ልቀቁት። ወደ እኔ ተመልከት። ማቾቶ ሮቦ ሴክሬፌዲያ ማቴዲያ እሳታችሁ ዳጋቫሪያ። በናዝሬቱ በጌታ በኢየሱስ ስም የተለየ እሳት ውስጣችሁ ይግባ በኢየሱስ። Yes፣ ናስ ግሮቬኒያ ማንታችሁ እሳት።
ፌሊካ ባህቲው ፊላኮሲያ።
ሾማማማሲካ።
አሱሱም ባርታልቪኒያ ካታራ።
ከክብር ወደ ክብር፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከቅባት ወደ ቅባት የእናንተ ነገር እዛ እየጨመረ ይሄዳል። እየወረድን አይደለም፣ ከክብር ወደ ሌላ ክብር፣ ከቅባት ወደ ሌላ ቅባት። ይኸው ህይወትህ ከዚህ ቀን ጀምሮ የተነካ ይሁን። ጂዶ ጋቫኒያ እሳት። ይኸው ቁጭ በሉ፣ አንድ ጊዜ ቁጭ በሉ። ዘጸአት 28። አያያያ የሚገርም ነው። ዛሬ ሰዎች ላይ መጣ ያለው ነገር ማየው። እሰይ ሃሌሉያ። አይኔ እሳት። My Lord, my God። ቁም እስቲ። ታሪክ ተለወጠ ለዓለም። Hey!
My Lord, my God፣ ቁምልኝ። እሳት በጌታ በኢየሱስ ስልጣን ለዘላለም ቁሚልኝ እስቲ። ኢየሱስ እግዚአብሔር ልጅ አንተ ጌታ ቁምልኝ። ኢየሱስ ቁም። ፋሬስ ጥሰህ ስትወጣ ኢየሱስ የእግዚአብሔር ልጅ እሳት በውስጣችሁ ይንደድ። ቁም እስቲ። እሳት ሄይ ሄይ አያያያያ እስቲ አንድ ሰው ጮ ሄይ! ማን ነው ዘጸአትን ያወጣልኝ? ዘጸአት 28 ከ1 ጀምሮ ምን ይላል?
አንተም ወንድምህን አሮንን ከእርሱም ጋር ልጆቹን
ስሙ እስከ 30 ነው የምታነብልኝ። ቀጥል።
አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮንንም የአሮንንም ልጆች
ምን ይሆኑልኝ ዘንድ? ካህናት፣ ለርስቱ የተለየ ወገን፣ የንጉሥ ካህናት። ዛሬ በመንፈስ ቅዱስ ተለይታችሁ ትወጣላችሁ።
አሜን።
ጩኻ አሜን ብለህ ውሰድ እስኪ።
አሜን።
እኔ ዛሬ ውስጥ ያለው ጸሎት ነው። የእግዚአብሔርን እሳት impart ማድረግ ነው። ወደ ሰዎች ውስጥ ማስተላለፍ ነው። ሃሌሉያ።
አሜን።
ከዛ አስቀጥሎ ምን ይላል?
ናዳብን አብዩንም አልዓዛርንም ኢታማርንም አቅርብ። የተቀደሰውንም ልብስ
ምን አይነት ልብስ? የተቀደሰው። ያ የተቀደሰው ልብስ የናዝሬቱ ኢየሱስ ነው።
አሜን።
እሱን ለብሰህ ትወጣለህ። ጩና አሜን በልስ።
አሜን።
ከዛ አስቀጥሎ ምን ይላል?
የተቀደሰውንም ልብስ ለክብርና ለጌጥ እንዲሆን ለወንድም
ይኸው ስማኝ፣ ለክብርና ለጌጥ። አየህ፣ ኢየሱስ ክብራችን ነው ስንል በምክንያት ነው። ኢየሱስ ጌጣችን ነው ስንል በምክንያት ነው።
አሜን። ሻሉ ባህቲያማ።
ንገሩት፣ የለበስከው ልብስ ክብር ነው በሉት እስቲ።
የለበስከው ልብስ ክብር ነው።
የለበስከው ልብስ ጌጥ ነው በሉት እስቲ።
የለበስከው ልብስ ጌጥ ነው።
ያመነ ጮኾ አሜን ብሎ ይውሰድ።
አሜን።
ከዛ አስቀጥሎ ምን ይላል?
ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ
ለወንድም ለአሮን ምን አድርግለት? ስራለት። የእናንተ እኮ ልብስ የተሰራላችሁ መስቀል ላይ ነው። አንድ ሰው ጮኾ አሜን ይበልስ።
አሜን።
የለበሳችሁት ልብስ ጽድቃችሁ የሆነው፣ ቅድስናችሁ የሆነው፣ የእግዚአብሔር ልጅ የታረደው በናዝሬቱ ኢየሱስ ነው።
አሜን።
ከዛ አስቀጥሎ ምን ይላል?
አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ቅዱስ ይሆን ዘንድ።
ምን ይሆን ዘንድ? ምን ይሆን ዘንድ?
ቅዱስ ይሆን ዘንድ።
ምን ይሆን ዘንድ?
ቅዱስ ይሆን ዘንድ።
መንፈስ ቅዱስ ዛሬ ይቀድሳችኋል።
አሜን።
ከዛ አስቀጥሎ ምን ይላል?
ልብስ እንዲሰሩለት የጥበብ መንፈስ ለሞላሁባቸው በልባቸው ጥበበኞች ለሆኑ ሁሉ ተናገር።
እሺ።
የሚሰሯቸውም ልብሶች እነዚህ ናቸው። የደረት ኪስ፣ ኤፍድም፣ ቀሚስም፣
ይኸውልህ፣ የደረት ኪስ፣ ኤፉድ፣ ቀሚስ፣ ከዛስ?
ዥንጉርጉር ሸሚዝ፣ መጠምጠሚያም፣ መታጠቂያም። እነዚህ
ይኸው ስማ፣ ዥንጉርጉር ምን መጠምጠሚያ፣ ይሄ የራስ አክሊል ነው። መታጠቂያ የእውነት ቀበቶ ነው።
አሜን። ወይኔ።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ይኸውልህ በመለኮት እኮ እጅ የተሰራ ነው። ከላይ ያለው መጠምጠሚያ፣ ያ መጠምጠሚያ የሰይጣን ፍላጻ ሲወረወር አያገኝህም።
አሜን።
Yes። ቀጥሎ ምን ይላል?
እነዚህም ካህናት ይሆኑልኝ ዘንድ ለወንድምህ ለአሮን ለልጆቹም
My God፣ ቁም እስቲ እባክህ። እኔ እሳቱን ቁም፣ አንተ ላይ ማየው እሳት እሳት ያባር ቀጥል አሁን።
ለወንድምህ ለአሮን ለልጆቹም የተቀደሰ ልብስ ያድርጉ።
ምን አይነት ልብስ?
የተቀደሰ።
ነካ አርጉትና የለበስከው የተቀደሰ ልብስ ነው በሉ እስቲ።
የለበስከው የተቀደሰ ልብስ ነው።
ላኮቴፌኒ
ይኸው አንተ እኮ አይደለም የተቀደስከው፣ የለበስከው ልብስ ነው የተቀደሰው።
አሜን።
ከለበስከው ልብስ የተነሳ አንተም ተቀድሰሃል።
አሜን።
ቀጥሎ ምን ይላል?
ወርቅንም
ቁምልኝ፣ ቁምልኝ። ይኸውልህ ወደዛ ስር እየተሯሯጥ ነው። እሺ ስማ፣ ስሙ በደንብ።
ወርቅንም
ቁጭ በሉ እስቲ። እሺ ወርቅ፣
ሰማያዊና ሐምራዊ ቀይም ግምጃ።
ይኸውልህ ልብሱ ላይ ራሱ ያለው ወርቅ፣ ሰማያዊ፣ ሐምራዊ ግምጃ፣
ጥሩ በፍታም ይውሰዱ።
ምን አይነት በፍታ? ጥሩ ስለዚህ ነገር ሌላ ጊዜ በተከታታይ አስተምራችኋለሁ። እሺ፣ እኔ የምፈልገው ሐሳብ አለ ወደ ታች።
ኤፉዱንም በብልሃት የተሰራ
ዝም ብሎ ልብስ አይደለም የለበሳችሁት። በምን የተሰራ? በብልሃት። ቀጥሎ ምን ይላል?
በወርቅና በሰማያዊ በሐምራዊም በቀይ ግምጃ ከተፈተለ ከጥሩ በፍታ ብልህ ሰራተኛ እንደሚሰራ ያድርጉ።
ቀጥሎስ?
ሁለት ወገን አንድ እንዲሆን በሁለቱ ጫንቃ ላይ የሚጋጠም ጨርቅ ይሁን።
ሁለት ወገን አንድ እንዲሆን በሁለቱ ጫንቃ ላይ አንድ የሚያደርግ እንዲጋጠሙ። እሺ።
ጨርቅ ይሁን።
ምን ማለት ነው? እነዚህ ካህናቱና ሊቀ ካህናቱ ወደ እግዚአብሔር ለሕዝብ ኃጢአት ማስተስረያ ሲገቡ ሕዝቡን በጫንቃቸው ተሸክመው ነው የሚገቡት። እየሰማችሁ ነው? ሕዝቡን ናቸው በጫንቃቸው በትከሻቸው ተሸክመው ነው የሚሄዱት። ምን ማለት ለአንዴና ለመጨረሻ ለዘላለም የተሸከማችሁ የናዝሬቱ ኢየሱስ ክርስቶስ ነው።
አሜን።
እስቲ አንድ ሰው ጮሆ የተሸከመኝ ኢየሱስ ነው ይበል።
የተሸከመኝ ኢየሱስ ነው።
ውረድ የሚል ጌታ አይደለም። ቀጥሎ ምን ይላል?
በላዩም መታጠቂያ ሆኖ በብልሃት የተለጠፈው የኤፉዱ ቋድ እንደ እርሱ ከእርሱም ጋር አንድ ይሁን። ከወርቅና ከሰማያዊ ከሐምራዊም ከቀይ ግምጃም ከተፈተለ ከጥሩ በፍታ የተሰራ ይሁን። ሁለት የመርገድ ድንጋይ ወስደህ
ይኸውልህ ስሙኝ፣ ሁለት የመርገድ ድንጋይ ወስደህ
የእስራኤልን ልጆች ስም
የእስራኤልን ልጆች ስም
ስማቸውን ቅረጽባቸው።
በምኑ ላይ? ድንጋዩ ላይ። እሺ።
እንዳወላለዳቸው ስድስት ስም በአንድ ድንጋይ፣ የቀረውንም ስድስቱን ስም በሌላ ቅረጽ።
ስድስት በአንድ ድንጋይ፣
በቅርጽ ሰራተኛ ስራ እንደ ማህተም ቅርጽ አድርገህ
ይኸውልህ እንደ ማህተም የማይለቅ አድርገህ።
አሜን ሃሌሉያ።
ቀጥሎስ በጣም አስተውላችሁ ስሙ።
የእስራኤልን ልጆች ስም በሁለት ድንጋዮች ቅረጽ፣ በወርቅም ፈርጥ አድርግ። የእስራኤል ልጆችም የመታሰቢያ ድንጋዮች የሆኑ ዘንድ
የምን ድንጋዮች? የመታሰቢያ ለዘላለም። እሺ።
ሁለቱን ዕንቁዎች በኤፉዱ ጫንቃ ላይ ታደርጋለህ።
በኤፉዱ ጫንቃ ላይ ታደርጋለህ። እሺ።
አሮንም በሁለቱ ጫንቃዎች ላይ ለመታሰቢያ ስማቸውን በእግዚአብሔር ፊት ይሸከማል።
ስማቸውን ለመታሰቢያ በእግዚአብሔር ፊት ምን ይሆናል?
ይሸከማል።
እናንተን ለዘላለም ተሸክሞ በማይቋረጥ ኪዳን ወደ እግዚአብሔር ወደ ቅድስተ ቅዱሳን ያስገባችሁ የናዝሬቱ ኢየሱስ ክርስቶስ ነው። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ይሄ የአሮጌው ኪዳን የህይወት ስርዓት ነው። እኛ ደግሞ ያለነው የአዲሱ ኪዳን የህይወት ስርዓት ውስጥ ነው።
አሜን።
አይታችኋል። ካህናቱ በድንጋይ ላይ ስማቸው ይኸውልህ፣ ስምህን ያቀዋል በሉት እስቲ።
ስምህን ያቀዋል።
ተጽፏል። ይኸውልህ በጣም እኔ ልቤን የሚነካኝ ወረድ ብሎ ያለው ነው። ቀጥሎስ?
የወርቅም ፈርጦች ሁለትም ድሬዎች ከጥሩ ወርቅ ስራ። እንደ ተጎነጎነም ገመድ
ከምን አይነት ወርቅ? ከጥሩ ወርቅ። ከዛስ?
እንደ ተጎነጎነም ገመድ አድርግ። የተጎነጎነውንም ድሬዎች በፈርጦች ላይ አንጠልጥል። ብልህ ሰራተኛ እንደሚሰራ የፍርዱን የደረት ኪስ ስራው።
የፍርዱን የደረት ኪስ አሁን እዚህ ጋር መጣሁላችሁ። ከዛስ ቀጥሎ ምን ይላል?
እንደ ኤፉዱም አሰራር ስራው። ከወርቅና ከሰማያዊ ከሐምራዊም ከቀይ ግምጃ ከጥሩ በፍታ ስራው። ርዝመቱ ስንዝር ስፋቱም ስንዝር ሆኖ ትክክልና ድርብ ይሆናል። በአራት ተራ የሆነ የዕንቁ ፈርጥ አድርግበት። በፊተኛው ተራ ሰርዲዮን፣ ቶጳዚዮን፣ የሚያብረቀርቅ ዕንቁ፣ በሁለተኛውም ተራ በሉር።
እናንተ ይኸውላችሁ ይሄ ሁሉ የአሮን ልብሱ ላይ ያለ ነገር ነው። ወይኔ ጌታ ሆይ፣ በአንድ ሊቀ ካህን ልብስ ላይ ያለ ይኸውልህ ቶጳዚዮን፣ ወርቅ፣ ሰማያዊ፣ ሐመራዊ ግምጃ ምናምን የምትለው ቤት እየተሰራ አይደል። አሮን የሚለብሰው ልብስ ላይ ያለ ጉድ ነው ይሄ ሁሉ። እናንተ ታዲያ የለበሳችሁት ልብስ
Yes.
ጩና እባክህ እስቲ አሜን ብለህ ውሰድ እስቲ።
አሜን።
አንድ አሮን የሚለብሰው ይሄ ሁሉ ዋጋ ውድ ከሆነ እናንተ የለበሳችሁት ኢየሱስ፣ እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ቀጥሎ ምን ይላል?
በሁለተኛውም ተራ በሉር፣ ሰንፔር፣ አልማዝ፣ በሶስተኛውም ተራ ያንከት።
ቆይ ልብሳችሁ እንዲህ ያማረ ከሆነ መንግስተ ሰማያትን አስበው።
አሜን።
ሰምፔር፣ አልማዝ፣ ሰማያዊ፣ ሐመራዊ ምን ይሄ ሁሉ ካህናት የሚለብሱት ነው። ቀጥሎ ምን ይላል?
በሶስተኛውም ተራ ያክንት፣ ኬልቄዶን፣ አሜንቴስጢኖስ።
አዎ እሺ፣ እኚህ ሁሉ ውድ የሆኑ ነገሮች ናቸው። ከዛስ?
በአራተኛውም ተራ ብሪሌ፣ መርገድ፣ ኢያስጴድ በወርቅ ፈርጥ ይደረጋሉ።
ብርሌ፣ እሺ፣ አዎ፣ እሺ፣ እሺ።
የዕንቆቹም ድንጋይ እንደ እስራኤል ልጆች ስም 12 ይሆናል።
እሺ።
በስማቸውም ማተሚያ
በስማቸው
ማተሚያ።
ደግነቱ ስማቸው ነው እንጂ ማንነታቸው ኑሯቸው አይልም። አልገባቸው። እዛ ላይ የተጻፈው ስማቸው ነው እንጂ ነገራቸው፣ ስራቸው፣ ያደረጉት ቢባል ጉድ ነበረ። ስማቸው ብቻ ነው የተጻፈው። ቀጥሎ ምን ይላል?
በስማቸውም ማተሚያ።
ቆይ ልንገርህ፣ ስማችሁ ይጻፍ እንጂ ሌላውን አስቸጋሪው ነገራችሁን ኢየሱስ ሸፍኖላችኋል።
አሜን አሜን።
ከዛስ ቀጥሎስ?
እንደሚቀረጽ ይቅረጹ። ስለ 12ቱ ነገዶችም ይሁኑ።
እሺ።
ለደረቱ ኪስም
ለምኑ ኪስ? አሁን እዚህ ጋር በደንብ ስም። ለደረቱ ኪስ፣ ደረቱ ላይ ካህኑ የሚለብሰው ልብስ ላይ ደረቱ ላይ ሁለት ኪሶች አሉ። ከዛስ?
የተጎነጎኑትን ድሪዎች እንደ ገመድ አድርገህ ከጥሩ ወርቅ ስራቸው።
እሺ እሺ።
ለደረቱ ኪስም ሁለት የወርቅ ቀለበቶች ስራ።
እሺ።
ሁለቱንም ቀለበቶች በደረቱ ኪስ በሁለቱ ወገን አድርጋቸው።
አዎ እሺ።
የተጎነጎኑትንም ሁለቱን የወርቅ ድሪዎች በደረቱ ኪስ ወገኖች ወዳሉት ወደ ሁለቱ ቀለበቶች ታስገባቸዋለህ።
እሺ እሺ እሺ።
የሁለቱንም ድሪዎች ጫፎች በሁለቱ ፈርጦች ውስጥ አግብተህ በኤፍዱ ጫንቃዎች ላይ በፊታቸው ታደርገዋለህ።
አዎ እሺ። ቀጥል።
ሁለት የወርቅ ቀለበቶች ስራ።
እሺ።
እነርሱንም በኤፍዱ ፊት ለፊት ባለው በደረቱ ኪስ በሁለቱ ጫፎች ላይ ታደርጋቸዋለህ።
አዎ እሺ።
ደግሞም ሁለት የወርቅ ቀለበቶች ስራ።
አዎ እሺ።
በኤፍዱም ፊት
ወደ ታች እየወረድክ ቀጥልልኝ። እሺ።
ከጫንቃዎች በታች በብልሃት ከተለጠፈ
ይኸውልህ እያንዳንዱ ነገር እንዴት በጥንቃቄ እንደተሰራ ነው የምነግራችሁ። አሁን የሆነ ነገር እየተነበበ እንዳለ አታስቡ። ምን ያክል በጥንቃቄ እንደተሰራ እዩት። ቀጥሎስ?
ከኤፍዱ ቋድ በላይ በመያዣው አጠገብ ታደርጋቸዋለህ።
አዎ
የደረቱም ኪስ በብልሃት ከተለጠፈ ከኤፍዱ ቋድ በላይ እንዲሆን ከኤፍዱም እንዳይለይ የደረቱን ኪስ ከቀለበቶቹ ወደ ኤፍዱ ቀለበቶች በሰማያዊ ፈትል ያስሩታል።
እሺ።
አሮንም ወደ መቅደስ በገባ ጊዜ
ተመልከቱ። እሺ።
በእግዚአብሔር ፊት ለዘላለም መታሰቢያ የእስራኤልን ልጆች ስም
በእግዚአብሔር ፊት ለዘላለም መታሰቢያ የእስራኤል ልጆችን ማንነት አይልም ስም። ምክንያቱም ችግራቸውን በሙሉ ለማስተስረይ ስለሚገባ። አሁን እሱዬ ብሎ ስሙን እንጂ በአንተ በኩል የተሰራውን ነገር በሙሉ ኢየሱስ ተሸክሞልሃል።
አሜን
አሜን አሜን።
አሜን።
ስማቸው ነው የተጻፈው ለዘላለም መታሰቢያ። ደግሞ ስሙ አሁን እዚህ ጋር እሺ።
በፍርዱ በደረት ኪስ ውስጥ
በፍርዱ በደረት ኪስ ውስጥ እሺ፣ በልቡ ላይ ምን ያደርግ?
በልቡ ላይ ይሸከም።
ይሸከም። እነዚህ ሁለቱ ነገሮች ኡሪምና ቱሚም ይባላሉ። ቁጭ በልልኝ እዚህ ጋር አሁን ልንገራችሁ። በብሉይ ኪዳን ዘመን የእግዚአብሔር ፍቃድ መለያ እንደዚህ በአማረ መልኩ በተሰሩ ነገሮች ላይ በዛ በኤፉዱ ቀሚስ ላይ ኪሶች አሉ። እነዛ ኪሶች የካህኑ ደረት ላይ ነው የሚሆኑት። እነዛን ድንጋዮች የእስራኤል ስም ያለባቸውን ድንጋዮች በልቡ ላይ ይዞ ነው የሚገባው። አይታችኋል። ስለዚህ ልቡ ላይ ነው ያሉት። አንቺ ተረስቻለሁ እግዚአብሔር አያቀኝም ነው የምትይው አይደለ? እንኳን በአዲሱ ኪዳን አይደለ፣ በብሉይ ኪዳን በእግዚአብሔር ልብ ላይ ነበርሽ።
አሜን።
ትሰማለህ? እኔ ልቡ ላይ ነው ያለሁት በሉት። አጠገባችሁ ያለውን ሰው
ትሰማለህ?
እኔ ልቡ ላይ ነው ያለሁት።
እግዚአብሔር እንደ ልቡ ነው የሚያያችሁ የሚጠነቀቅላችሁ። በነገራችን ላይ በአዲስ ኪዳን ነገሮችን በሙሉ ሰርቶ የጨረሰው ራሱ የሰራዊት አምላክ እግዚአብሔር ነው። ለዚህ ነው በተለይ በአዲስ ኪዳን ያለ የነቢያት አገልግሎት የተዛባ የሆነበት ምክንያት በአዲስ ኪዳን mentality እና መንፈስ የተቀረጹ አይደል። ለዛ ነው ነቢዩ ይቆምና መድረክ ላይ ሕዝብ የለኝም በሙሉ ጠፍታችኋል ይላል የሰራዊት ጌታ እግዚአብሔር ይላል። እግዚአብሔር በአዲስ ኪዳን እንደዚህ አይልም። ለሕዝቡ ዋጋ የከፈለው የናዝሬቱ ኢየሱስ ነው። ለዛ ነው ይኸውላችሁ፣ በነገራችን ላይ በብሉይ ኪዳን ዘመን ያለውን ያንን ጉልበት ቢያጠኑትና የአዲሱን ኪዳን በአግባቡ ቢያዩት እንደዚህ አይነት መልእክት አያመጡም። ምክንያቱም መልእክት ሲሰሙ ከማን እንደሚሰሙ ራሱ መቃኘት አለባቸው በእግዚአብሔር ቃል።
እግዚአብሔር ልቡ ላይ ያስቀመጠውን ሰው አንተ ምን ብለህ ነው ከልቡ የምታወጣው? እና ዋናው ሐሳቤ እኔ ይሄንን በደንብ ሌላ ጊዜ ሳስተምራቸው በደንብ ይገባቸዋል። እኔ ላስተምራቸው የፈለግኩትን ዋናው ይሄ ኡሪምና ቱሚም የሚባለው የእግዚአብሔር ፍቃድ መለያ መሳሪያ። እስራኤላውያን ወደ አንድ ቦታ ጦርነት ሊወጡ ሲሉ ወደ ካህን ይሄዳሉ። ካህን ጋር እንውጣ ወይስ አንውጣ፣ የእግዚአብሔር ፍቃድ ነው ወይስ አይደለም ብሎ ይጠይቁታል። እሱ ደግሞ ያንን ልብስ ለብሶ ኡሪምና ቱሚሙን አድርጎ፣ ይሄ ኡሪምና ቱሚም የሚባለው perfection and light ነው፣ ብርሃንና ፍጹምነት ነው። ያንን አድርጎ ሲገባ yes, no ብሎ በልቡ ይነግራቸዋል። Yes ወይንም no ይላቸዋል። Yes ሲላቸው ለጦርነት ይወጣል። No ሲላቸው ለጦርነት አይወጡም። እምቢ ብሎ አምጾ የወጣ ካለ፣ ድምፁን አንሰማም ብሎ የወጣ ካለ ይመታል። ያ ኡሪምና ቱሚም ዛሬ ያለው ካህኑ ላይ ብቻ አይደለም፣ በክርስቶስ አምኖ የዳነ በሙሉ።
Yes. ላሞንቴ ፌኒኪያባ።
እስቲ ኡሪምና ቱሚም የሆነው መንፈስ ቅዱስ በሉ እስቲ።
ኡሪምና ቱሚም የሆነው መንፈስ ቅዱስ በልቤ ውስጥ አለ።
በልቤ ውስጥ አለ በሉ እስቲ። አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ለዛ ነው እግዚአብሔር ልቡን ማን ነው ህዝቡን ሲያይ በተለየ አይን ነው የሚያየው። የሚያየው ደግሞ በክርስቶስ ነው። መቼ ነበር ለወጣቶች እነግራቸው ነበር፣ ክርስትናችሁ ስሜታችሁ ላይ አይመስረት፣ ቃሉ ላይ ይመስረት ብያቸዋለሁ። ምክንያቱም በራሱ ስሜት ላይ የተመሰረተ ክርስትና ያለው ሰው 40 ቀን ጾም ጸሎት ሲገባ የእግዚአብሔር ልጅ ይመስለዋል። የደከመ ቀን ደግሞ ሲኦል የሚገባ ይመስለዋል። ምክንያቱም ይሄ ስሜት ላይ የተመሰረተ ክርስትና ነው። በክርስቶስ ላይ ከሆነ ያንተ የተመሰረተው ኃጢአተኛ ሳለ፣ በደለኛ ሳለ፣ እርኩስ ሳለ፣ ጠላት ሆነ ሳለ እንዲሁ ነው የወደደ።
አሜን።
ታዲያ አንድ ቀን ደከምክና እንዴት ይጠላሃል? መጀመሪያ ለምን ወደደ?
አሜን።
መጀመሪያ እውነቱ ይግባን፣ እውነቱን እንረዳ። ቆይ እኔ አንድ ነገር ልንገራችሁ። ለምሳሌ ያክል ሮሂና ዛይን የሚባሉ ሁለት ልጆች አሉኝ። ሮሂም ልጄ ናት፣ ዛይንም ልጄ ናት። ሮሂ ጥሩ የሆነች ቀን ልጄ ናት፣ መጥፎ ያደረገች ቀን ልጄ መሆኗ ይቀራል እንዴ? አይቀርም። ጥሩ ብትሆንም መጥፎ ብትሆንም ልጄ ናት። እንዴ ታዲያ እኛ የስጋ ልጆችን በዚህ ምናይ ከሆነ አንተ እግዚአብሔር ንገሩት እባክህ፣ እስቲ ገፋ አድርጉትና የምታመልከው እኮ እግዚአብሔርን እኮ ነው በሉት እስቲ።
የምታመልከው እኮ እግዚአብሔር ነው።
የተከፈለልህ እኮ ታላቅ ዋጋ ነው በሉት እስቲ።
የተከፈለልህ እኮ ታላቅ ዋጋ ነው።
እባካችሁ እግዚአብሔር አይናችሁን ይክፈተው። አሜን አሜን።
አሜን።
ይኸውላችሁ ልጄ ምንም ሆነች ምንም እስከ ፍጻሜው በሕይወት በምድር ላይ እስካለች የምትጠራው በአባቷ ስም ነው። አለቀ። በእግዚአብሔር ቤት ውስጥ የሚያጠፉ ልጆቹ ይኖራሉ። እንደገና ደግሞ ጥሩ የሆኑ ልጆች ይኖራሉ። እየሰማችሁኝ ነው? እዚህ ውስጥ አሁን ተመሳሳይ አንዳንዱ አንድ ቀን አንብቦ ማያውቅ አለ፣ ግን በኢየሱስ ያምናል። ምጸልዮ ማያውቅ አለ፣ ደካማ ጴንጤ still ግን እሱ የእግዚአብሔር ልጅ ነው። አሜን በል።
አሜን።
ምንም በቃ ቃሉን አንብቦ ስለማያውቅ በኢየሱስ ጌትነትና አዳኝነት ያምናል። ግን ምንድን ነው? ደካማ ልጅ፣ የደከመ ልጅ ነው የሚባለው እንጂ እሱ ደከመና ከዛሬ ጀምሮ ከሕይወት መዝገብ ላይ ደምስሻል። የሚደመሰሰው ኢየሱስ ጌታ ነው እንዳለ ጌታ አይደለም ሲል ነው። ከዛ በኋላ ከእግዚአብሔር ቃል ስርዓት ውጪ መስመር የለቀቀ ሕይወት መኖር ሲጀምር ነው የሚደመሰሰው። እየሰማችሁኝ ነው? እስቲ ጮክ በሉና እኔ የእግዚአብሔር ልጅ ነኝ በሉ እስቲ።
እኔ የእግዚአብሔር ልጅ ነኝ።
መንፈስ ቅዱስ በእኔ ውስጥ አለ በሉ እስቲ።
መንፈስ ቅዱስ በእኔ ውስጥ አለ።
በእግዚአብሔር መንፈስ እመራለሁ በሉ እስቲ።
በእግዚአብሔር መንፈስ እመራለሁ።
አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ኢየሱስ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ የእግዚአብሔር መንግሥት አትወርሱም ያለው በጽድቅና በቅድስና ብልጫ አይደለም። የፈሪሳውያን ጽድቅ የራሳቸው ጽድቅ ነው። የእነዚህኞቹ ጽድቅ ደግሞ ኢየሱስ ነው።
አሜን።
ምን ማለት ነው? ኢየሱስ እያለ ያለው ጽድቃችሁ የሆነውን እኔን ካልለበሳችሁ ከፈሪሳውያን ጽድቃችሁ ካልበለጠ ነው ማለቱ እንጂ፣ አሁን አንዳንዱ ምን ይላል? የቅድስና የራሱ ያደርገዋል። Brother፣ ክርስትና ያንተ አይደለም፣ በኢየሱስ የተሰራ ስራ ነው።
አሜን።
ለዛ ነው አሁን አንዳንድ ሰው ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ እግዚአብሔር መንግስት። የፈሪሳውያን ጽድቅ ምንድን ነው? በራሳቸው ጽድቅ ነው። በሙሴ ጽድቅ ነው የሚመኩት። በዛ ህግ ነው የሚመኩት። ኢየሱስ ካልበለጠ ያለው እኔን ካልለበሳችሁ ማለቱ ነው። ምክንያቱም ከነሱ ሊበልጥ የሚችለው ጽድቅ ያለው ማጋ ብቻ ነው፣ ኢየሱስ ጋር ብቻ ነው። ስለዚህ አሁን ያ ኡሪምና ቱሚም መንፈስ ቅዱስ ሆኖ እናንተ ውስጥ አለ። ይመራችኋል። እንደዚህ በሉት፣ መንፈስ ቅዱስን የምሰማው ከሆነ ይመራሃል በሉት እስቲ።
መንፈስ ቅዱስን የምሰማው ከሆነ ይመራሃል።
ብዙ ጊዜ እናንተ አታደምጡትም። አሁን እዚህ ውስጥ ሁሉ ሰው ቢናገር ቢንጫጫ፣ አሁን ሁሉ ዝማሬ እየተዘመረ ምናምን ቅድም ድምፅ እየሰማው አስተላልፍ ነበረ። ለምን? ስለለመድኩት ነው። በጎቼ ምኔን ይሰማሉ ይላል።
ድምፄ።
Come on፣ ተናገሩ እስቲ።
ድምፄን ይሰማል።
ምኔን ይሰማሉ ይላል።
ድምፄን።
በጎቹ ናችሁ። እስቲ በኢየሱስ ያመናችሁ እጃችሁን ከዛሬ ጀምሮ በኢየሱስም ድምፁን በደንብ መስማት ይሆንላችኋል።
አሜን።
እስቲ ጮኻችሁ አሜን በሉ እስቲ።
አሜን።
ቀላል ምሳሌ ልንገራችሁና ልጨርስ። ለምሳሌ መጽሐፍ ቅዱስ አንብቢ አንብቢ የሚልሽ መንፈስ ቅዱስ እንጂ ሌላ መንፈስ አይደለም። አሁን አንዳንዱ ምን ይላል? ምን እንደሆነ አላውቅም፣ ግን አንብቢ አንብቢ ምንድን ነው? ሌላ መንፈስ አንብብ፣ እውቅና ስጠው። መንፈስ ቅዱስ ነው አንብቢ አንብቢ የሚልሽ። አሁን እናንተስ ጌታ ሆይ ተናገረኝ፣ ሃሌሉያ አንብቢ እያለሽ አንቺ አታነቢም። አሁን ጸልይ ጸልይ ሲል ምንድን ነው ዛሬ ጸልይ ጸልይ ላይ? ሰይጣን ጸልይ ጸልይ አይልህም። ጸልይ ጸልይ ያለ መንፈስ ቅዱስ ነው። ስማው። ያ ነገር እያዳው አሁን church ሂድ፣ ወደ church ሂጂ ሲልሽ ምን እንደሆነ church ሂድ ሂድ እያለኝ ነው ግን ምናምን፣ መንፈስ ቅዱስ እኮ ነው እየለመነሽ ያለው። እየለመነ ምንድን ነው church ሂድ ምናምን ሲላቸው እነሱ ትተው ወደ ሌላ ቦታ ይሄዳሉ። ከዛ church የሆነ ቦታ ደግሞ ተንበርክከው ጌታ ሆይ እባክህ አትናገረኝም፣ እየተናገረ መይሰማ። ለምሳሌ ቀላል በሆነ ልጄ አትሂድ፣ ውስጣችሁ ይረበሻል፣ እዚህ ቦታ ችግር አለ። ኃጢአት ለምሳሌ ልታደርጉ ስትሉ no, no, no። ታዲያ ሰይጣን ነው no የሚልህ? የማይሆን ነገር ለምሳሌ ሞባይላችሁ ላይ ጭናችሁ የማይሆን ነገር ልታዩ ስትሉ ውስጣችሁ ይረበሻል። No፣ መንፈስ ቅዱስ ነው። እናንተ እውቅና ስጡት። አትይ አታድርግ ሚል መንፈስ ቅዱስ ነው። አጠገባችሁ ያለውን ሰው እስቲ ከዛሬ ጀምሮ አድምጠው በሉት። እስቲ
ከዛሬ ጀምሮ አድምጠው፣ ትኩረት ስጠው።
ትኩረት ስጠው በሉት። እስቲ እስቲ እሱ መስማት ትፈልጋላችሁ?
አሜን።
እ? ስንት ጊዜ እኮ ተናግሯቸው አልሰማ ያላችሁት እናንተ ናችሁ። እውነት ውሸት? ተናገሩ እስቲ። እውነት ውሸት?
እውነት።
ለምሳሌ አትሂጂ እያለሽ ትክክል አይደለም። ውስጥ ለውስጥ እኮ ነው የሚነግረህ። ከዛስ ድምፁ እየጎላ መምጣት ይጀምራል። እየጎላ ስትታዘዙ አንብብ ሲልህ ወዲያው አንተ ምንድን ነው ቀጥሮ በኋላ አነባለሁ፣ ጸልይ ሲልህ በኋላ ጸልይ። አንተ የሞቀ እንቅልፍ ተኝተህ የሆነ ነገር ቅዝቃዜ መጥቶ ምናምን ምናምን ምን እንደሆነ አላቅም፣ ግን በቃ እንደው በኋላ ጸልያለሁ አትበል። መንፈስ ቅዱስ ነው። መቼም ቃልቻ አይቀሰቅስም እንድትጸልይ፣ አዳልሞቴ አይቀሰቅስም። መንፈስ ቅዱስ ነው። አንተ እውቅና ስጠውና ታዘዘው። አንብብ ሲልህ አንብብ፣ ጸልይ ሲልህ ጸልይ፣ no ሲልህ እሺ በል። ከፍ አድርጎ ጌታ ሆይ ጮክ በሉና ጌታ ሆይ፣ እስከ ዛሬ ድረስ ብዙ አልሰማሁም፣ አልታዘዝኩህም፣ ይቅር በለኝ።
ጌታ ሆይ፣ እስከ ዛሬ ድረስ ብዙ አልሰማሁም፣ አልታዘዝኩም፣ ይቅር በለኝ።
ከዚህ በኋላ ግን አንተን መስማት ፈልጋለሁ፣ መታዘዝ ፈልጋለሁ።
ከዚህ በኋላ ግን አንተን መስማት እፈልጋለሁ፣
መታዘዝ እፈልጋለሁ።
መንፈስ ቅዱስ አንተ ምራኝ በሉ እስቲ።
መንፈስ ቅዱስ አንተ ምራኝ።
የሚያምን ሰው ሶስት ጊዜ ጮሆ አሜን ይበል እስቲ።
አሜን።
ሁለት፣ ሶስት።
አሜን። አሜን።
ፈቃደኞች ናችሁ አደለ? ታያላችሁ። ከዚህ ማታ ጀምሮ አንብቢ፣ ጸልይ፣ አድርግ፣ አታድርግ፣ no ሲል እሺ፣ አድርግ ሲል እሺ። በቃ ህይወታችሁ ምን ይሆናል? በመንፈስ ምሪት የተሞላ ይሆናል።
አሜን።
አሜን አሜን።
አሜን።
እርግጠኛ ሁኑ። ቃልቻ አንብብ አይልህም። ይህን ቃሉን አንብብ አይልህም። ጸልይ አይልህም። ወደ እንዴ አሁን አንዳንዱ ከ church ስትርቁ no ሲላችሁ መንፈስ ቅዱስ እኮ ምን እንደሆነ ግን አትሂድ እያለኝ ነው ግን ይላሉ። ምንም አይደለም፣ ያ መንፈስ ቅዱስ ነው። እሺ በለው፣ ታዘዘው። አሁን አላስፈላጊ የሆነ ቅፍፍ የሚላችሁ ነገር አሁን አንዳንዶች ስለማትሰሙት እኮ ነው ክብድ ይላችኋል። የሆነ ነገር ጭንቅ ይላችኋል። እሱ እኮ ነው መንፈስ ቅዱስ እኮ ነው። እሱ ሲያዝን ውስጣችሁ ይጨነቃል። ደስ ሲለው ደግሞ ደስ ይላችኋል። አሁን መታዘዝ ጀምሩ ለሱ። ቢያንስ ቢያንስ ብዙ ማድረግ ባትችሉ በትንሽ ጀምሩ። ከዛስ ድምፁ እየጎላ ምሪቱ እየጎላ አሁን ለምሳሌ መስራት የሌለባችሁን ስራ no ሲላችሁ አይ ብላችሁ ስትሄዱ መከራ ውስጥ ትገባለ።
አሜን።
ጌታ ሆይ ትመጡና የእግዚአብሔር ሰው ጸልይ፣ ይኸው ተጨነኩኝ፣ ጸጋዬ ተበላ። መጀመሪያ ማግባ አለ። No ብሎሃል እኮ። የግድ እንደ loud speaker መጥቶ እኔ እግዚአብሔር ነኝ እስኪ ትጠብቃለህ እንዴ? አሜን አሜን። አዎ ይመጣል እኮ ወደዛም ይመጣል።
ወደዛ level ም ይመጣል። ግን ከትንሹ ጀምሮ፣ ለምሳሌ ልጅ መናገር ሲጀምር በአንድ ጊዜ፣ የኔ ልጆች በአንድ ጊዜ ሀብትሽ አይሉኝም። አሁን ማለት ጀምረዋል። ሃሌሉያ። ባባ ይላሉ፣ daddy ይላሉ፣ ሀብትሽ ይላሉ፣ ኢዲዲያ ይላሉ። አንዳንድ ጊዜ ጳውሎስ ይሉኛል። ክብር ኢየሱስ ይሁን። አሜን አሜን። አዎ በቃ እንደዛ ነው። እግዚአብሔር ደግሞ ደስ ይላል። እኔ አሁን የኔ ልጆቼ ቶሎ አድገው ምናምን መጥቶ እንዲያቅፉኝ ምናምን ፈልጋለሁ። Daddy ምናምን ብለው ከኔ ጋር አቅፈው ምናምን ምናምን walk እንዲያደርጉ በጣም ነው የምፈልገው፣ በጣም ነው የምጓጓው። እግዚአብሔር ደግሞ አስብ። ሃሌሉያ። አሁን እንግዲህ አስብ፣ ሮይ አድጋ ምናምን አቅፋ ምናምን ከኔ ጋር ጓደኛ ሆና ስትሄድ ይታያል። እኔ ሁል ጊዜ ነው የምናፍቀው እንደዛ ቶሎ እንዲያድጉ ጸልይላቸዋል። እግዚአብሔር ደግሞ በሁሉ ነገር perfect እንድንሆን ሁል ጊዜ ይናፍቃል። እስቲ አሜን በል እስቲ።
አሜን።
የኔ ልጆች የኔን ድምፅ ያውቃሉ። ዛሬ አይደለም፣ እናታቸው ማህፀን ውስጥ እያሉ ያውቃሉ። የአባታቸውና የእናታቸውን ድምፅ ያውቃሉ። ታዲያ ለምንድን ነው በአንድ ጊዜ dad ብለው ነው የሚጠሩ? ለምን ሌላን ሰው dad አይሉ? አባታቸውን ብቻ ነው ለይተው mommy ና daddy የሚሉት። ማን አስተማራቸው? ከፍ አድርጉ እጆቻቸው። አቤቱ እግዚአብሔር ሆይ፣ ከዚህ ቀን ጀምሮ ልጆች በተለይ ጌታ ሆይ ታያላችሁ። አብዛኞቻችሁ ለምዳችሁት የማታውቁት ምሪት በህይወታችሁ ላይ ይመጣል።
አሜን።
ይኸው ታያላችሁ። ቅርብ መንገድ በዚች ጋር ወደ ሰፈር መሄድ እየተገባችሁ በሌላ ዙርና ሂድ የሚል ይመጣል።
አሜን።
አንተ አሜን ብለህ መሄድ ነው። ምንድነው ዙሪያ ጥምጥም አትበል። የሚሰራ ስራ አለ። የሚሰራ ስራ ባይኖርም መታዘዝ። ቆይ አብርሃም የ3 ቀን መንገድ ልጁን ሊያርድ እንዴት ሂድ ይባላል? 3 ቀን ሙሉ ምን አለ በጓሮ ሂድና ቶሎ እረድ አድርግ ቢለው። እግዚአብሔር እግዚአብሔር ነው brother። እግዚአብሔር ያንተ ጓደኛ አይደለም፣ አምላክ ነው፣ አባት ነው። እንደ አምላክነቱ ይፈራል፣ እንደ አባትነቱ ይከበራል።
አሜን።
መጠንቀቅ አለባቸው። እንዴ የራሱን ልጅ ሊያርድ አንድ በስንት ችግር የተገኘ 3 ቀን ሂድ ሞሪያ ለዛው ተራራ ሰውየው ለፍቶ ፈግቶ አፈር ድሜ በልቶ መታዘዝ ይታያል። አበጥ አሁን አንዳንዱ እኔ በጣም ነው በተለይ ለአገልግሎት የምፈልጋቸውን ሰዎች እንዲህ ያገለባበጥኩ ነው መፈትናቸው። እንዲህ ያገለባበጥኩ የጌታ ፕሮግራም እንዳለባቸው ካወቅኩ ለም በደንብ ማያቸው brother፣ ካልሆነስ ቀሰር hi hi በቃ ከሩቁ brother፣ ለምን እድሜ ዘመኔ ይበላል? እዛ ፈተና ውስጥ ግን በትክክሉ አልፎ ካየዋቸው እነዛ እውነትም ለእግዚአብሔር ነገር የሚመቹ ናቸው ነገር አሉ። እስቲ አሜን በሉ እስቲ።
አሜን።
ሰው በሰውነቱ ነው የሚፈትነው። እኔ በገባኝ ልክ እግዚአብሔርን ደግሞ አስቡት። በቃ ቀላል ነገርኳችሁ። የራሱን ልጅ ሊያሰዋው 3 ቀን ለዛውም ተራራ ላይ። ከፍ አድርጉ። አቤቱ እግዚአብሔር ሆይ በሉ እስቲ።
አቤቱ እግዚአብሔር ሆይ፣
በመንፈስህ ስለምትመራኝ በሉ እስቲ።
በመንፈስህ ስለምትመራኝ፣ አንተ ከኔ ጋር ስላለ አመሰግናለሁ።
አንተ ከኔ ጋር ስላለ በሉ እስቲ። አመሰግናለሁ። መንፈስ ቅዱስ ሆይ፣ ከዛሬ ጀምሮ እንድትመራኝ ማንነቴን ላንተ ሰጥቻለሁ በሉ እስቲ።
መንፈስ ቅዱስ ሆይ፣ ከዛሬ ጀምሮ እንድትመራኝ ማንነቴን ላንተ ሰጥቻለሁ።
ሶስት ጊዜ በኃይል አሜን በሉ እስቲ።
አሜን።
ሁለት፣ ሶስት።
አሜን። አሜን።
በኢየሱስ ስም አጸናውባችሁ።
አሜን።
ቁሙ በእግሮቻችሁ።
አድርጉ ሁለት እጆቻችሁን እስቲ በጌታ በኢየሱስ ስም በሉ እስቲ።
በጌታ በኢየሱስ ስም።
በምድሪቱ ላይ የመጣው
በምድሪቱ ላይ የመጣው የአንበጣ መንጋ
የአንበጣ መንጋ በኢየሱስ ስም አዛለሁ።
በኢየሱስ ስም አዛለሁ።
ምድሬን ልቀቅ በሉ እስቲ።
ምድሬን ልቀቅ።
አየሩን ልቀቅ በሉ እስቲ።
አየሩን ልቀቅ።
በኢየሱስ ስም ልቀቅ በሉ እስቲ።
በኢየሱስ ስም ልቀቅ።
መንግስት ኬሚካል ይርጭበት፣ እኛ ደግሞ የመንፈስ ቅዱስን ኬሚካል እንረጭበታለን። አየሩ ላይ እሳት ለቀናል በኢየሱስ፣ እሳት ለቀናል በኢየሱስ፣ እሳት ለቀናል በኢየሱስ፣ እሳት ለቀናል በኢየሱስ። በዚህ ጉዳይ ላይ ጌታ ሆይ አዲስ የሆነ መፍትሄ በአጭር ጊዜ ውስጥ እንድታሰማን እንጸልያለን። ምድሪቱ ነፃ እንድትወጣ በኢየሱስ ስም እንጸልያለን። አየሩ ነፃ እንዲወጣ በኢየሱስ ስም እንጸልያለን። አንድ ያመነ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
አሜን። ለጌታ ክብር አጨብጭቡለት።
Jungle. Audio Jungle.
ሻሎም ሻሎም፣ ሰላም ለእናንተ ይሁን። በኢትዮጵያ፣ በኤርትራ እንዲሁ በዓለም ዙሪያ ሁሉ ያላችሁ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በሙሉ በያላችሁበት ስፍራ የአምላካችን እግዚአብሔር ጸጋና ሰላም በረከት ይድረሳችሁ። እኔ ወንድማችሁ ሐዋርያ ዲዲያ ጳውሎስ ነኝ ከመንፈስ ቅዱስ ኃይለ ክርስቶስ ቤተክርስቲያን አዳማ ኢትዮጵያ። በፊታችሁ የቀረብኩት አንድ የምስራች መልካም ዜና ልነግራችሁ ነው። እርሱም ምንድነው? በኮቪድ-19 ምክንያት ተቋርጦ የነበረው በሀገር ውስጥና ከዓለም ዙሪያ የሚመጡ ሰዎች የ international visitors የ one to one ፕሮግራም በኮቪድ-19 ምክንያት ተቋርጦ ነበረ። አሁን ደግሞ እግዚአብሔር ፈቅዶ ደግሞ እንደገና አሁን ጀምረናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በኢትዮጵያ ዙሪያ ያላችሁ፣ በኤርትራ፣ በዓለም ዙሪያ ሁሉ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች መጥታችሁ የእግዚአብሔርን ጸጋ መካፈል ትችላላችሁ። በዕለቱ የሚኖረን ፕሮግራም ቅዳሜ ቅዳሜ ከጠዋት እስከ ማታ ነው የሚኖረን። ቅዳሜ ቅዳሜ ቀኑን ሙሉ በዕለቱ የሚኖረን ፕሮግራም የፈውስ፣ የታምራት፣ ነፃ የመውጣት፣ በልዩ ልዩ ጥያቄና እንቆቅልሽ ውስጥ ላሉ ሰዎች፣ ከእግዚአብሔር ምሪትን ለሚፈልጉ ሰዎች የትንቢታዊ አገልግሎት ፕሮግራም ይኖረናል። እንደገና ጸጋን የማካፈል ጊዜ ይኖረናል እና በርካታ ሰዎች በዚህ ፕሮግራም መጥታችሁ በብዙ ታንጻችኋል፣ በብዙ ተጠቅማችኋል። አሁንም እንግዲህ ጊዜው ሰዓቱ የእናንተ ነው። መጥታችሁ የበረከቱ ተካፋይ መሆን ትችላላችሁ። ግን ስትመጡ የምናሳስባችሁ ማሳሰቢያ ምንድን ነው? Screen ኑ ላይ በምትመለከቷቸው ስልክ ቁጥሮች ደውላችሁ ነው መምጣት ያለባችሁ። Screen ኑ ላይ በምትመለከቷቸው በእነዚህ ሶስት ቁጥሮች ደውላችሁ ፓስተር ጸጋን ታገኛላችሁ። ከነዚህ ሶስት ስልኮች ውጪ ሌላ ስልክ የለንም፣ የማናስተናግድ መሆኑንም በእግዚአብሔር ፍቅር እናሳስባችኋለን። እንግዲህ አሁን ገና ፕሮግራሙን ከመጀመርን የተወሰኑ ጊዜያት ቢሆንም የሰውና የሕዝብ መጨናነቅ ስላለ እንዳትጉላሉ እና እንዳትቸገሩ ከመምጣታችሁ በፊት አሳውቃችሁ እንድትመጡ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ ፕሮግራሙ የሚደረገው በአዳማ በናዝሬት ከተማ ነው። ለጊዜው ማስታወቂያ እስክንነግራችሁ ድረስ ከአዳማ ውጪ የትም እንደማልገኝ በእግዚአብሔር ፍቅር አሳስባችኋለሁ። መጥታችሁ አዳማ የእግዚአብሔርን ጸጋ መካፈል ትችላላችሁ። ፕሮግራሙ ደግሞ የሚከናወነው ያለምንም ክፍያ በነፃ ነው ማለት ነው። ክብር ለጌታ ለኢየሱስ ይሁን። እጅግ በጣም ወዳችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ያመነም ያላመነም የየትኛውም ሃይማኖት እምነት ተከታይ የሆነ ሰው ለታመሙት እጸልያለሁ፣ ለታሰሩት እጸልያለሁ። በልዩ ልዩ አይነት ጥያቄና እንቆቅልሽ ቀንበር ውስጥም ላሉት እግዚአብሔር በሰጠኝ ጸጋ አገለግላችኋለሁ። ወዳችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በዓለም ዙሪያ ሁሉ ሆናችሁ ስለ እኔም ከኔ ጋር ስላሉ አገልጋዮች፣ ስለ ቤተሰቤ፣ በአጠቃላይ ስለ ራእዩ፣ ስለ ቤተ ክርስቲያናችን በብዙ እየጸለያችሁ በብዙ ከኛ ጋር እየተጋደላችሁ ያላችሁ በሙሉ እግዚአብሔር አምላክ በነገር ሁሉ ጸጋውን ያብዛላችሁ። እግዚአብሔር እናንተና ቤተሰባችሁን አብዝቶ ይባርክ ማለት እወዳለሁ። ሻሎም። ተባርካችኋል።